ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ሽልማቴ፣ ቤቴም ያንተ ነው ሰውነቴ፣ ደለደልክልኝ ያንን ጋራ፣ እንዳልሞት አድርገህ እንዳልፈራ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ባንገቴ ዙሪያ ምሸርበው፣ ስቆም ስቀመጥ የማለየው፣ ጌጤ ነህ አንተ ማህተቤ፣ ተረታሁልህ እኔ እስከ ልቤ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ጸጸተኝ ዛሬ ያኛው ወራት፣ አንተን ሳላውቅ የኖርኩበት፣ ፍቅር ነህ ለካ ማር ወለላ፣ ምን ሕይወት አለኝ ካንተ ሌላ? ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ለእግሮቼ መብራት የምለው፣ በልቤ መዝገብ ምሸከመው፣ ውበት ድምቀቴ ሀብቴ የምለው፣ ፍቅርህ እኮ ነው የማልጠግበው። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ። ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅርህ ልቤን ነካኝ። ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ።
ሰላም ሰላም ቅዱሳን፣ ሰላም ሂሩትዬ፣ የአምሮት እንዴት ናችሁ? ሰላም ናችሁ ወይ? የአምሮት long time አይቻችሁ አላቅም። ሰላም ናችሁ ወይ? ባለቤትሽ ደህና ነው ወይ? ሰላም ነሽ ወይ ሂሩትዬ? ሁላችሁም የገባችሁ ዛሬ ከወንጌላዊ ጀሚላ ጋራ የሁለተኛ ክፍል ፕሮግራሜን ነው ይዤ የመጣሁት። ሰዎችን ጋብዙ።
Share አድርጓቸው፣ ሰዎች ይጠቀሙ ከህይወቷ። እግዚአብሔር በእሷ ከሰራው ነገር አንጻር ሰዎች መጠቀም ይችላሉ፣ መታነጽ ይችላሉ፣ መመከር ይችላሉ እና ሰዎችን ጋብዙ፣ share አድርጉት። ዛሬ ከህይወቷ በመነሳት እግዚአብሔርን መፍራት በሚል ሀሳብ እንነጋገራለን ከእሷ ጋራ። እግዚአብሔር አምላክ ይረዳናል። ጌታ መልካም ነው። እግዚአብሔር መልካም ነው። ኢየሱስ ክርስቶስ ጌታ ነው። ሌሎቻችሁም ሁላችሁም ሰላም ሰላም ብያለሁኝ።
ያላንተ ለኔ ማንም የለኝ።
ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅር እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ፣ ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅር እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሽልማቴ ቤቴም ያንተ ነው ሰውነቴ፣ ነቀልክልኝ ያንን ጋራ፣ እንዳልሞት አድርገህ እንዳልፈራ፣ ያንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ፣
ያላንተ ለኔ
ማንም የለኝ። ጌታ ሆይ ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ሃሌሉያ። የማይቀየር ፍቅር ያለው። አሜን።
ባንገቴ ዙሪያ ምሸርበው፣
ስቆም ስቀመጥ የማለየው ጌጤ ነህ አንተ ማህተሜ፣ ተረታሁልህ እስከ ልቤ፣ ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ፣ ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። ሃሌሉያ፣ ሃሌሉያ። ጸጸተኝ ያኛው ወራት አንተን ሳላውቅ የኖርኩበት፣ እንደነህ ከማር ወለላ፣ ምን ሕይወት አለ ካንተ ሌላ? ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትለወጥ አንተ ብቻ፣ ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ። እሰይ፣ አሜን፣ አሜን፣ አሜን። ሃሌሉያ። አሜን፣ አሜን። ሃሌሉያ። እግሮቼ መብራት የምለው ለልቤ አንተ ብቻ፣ ያላንተ ለኔ ማንም የለኝ። ጌታ ሆይ ፍቅር ልቤን ነካኝ፣ ፍቅርህ እኮ ነው ያፌ መፍቻ፣ የማትቀየር አንተ ብቻ። አሜን ሃሌሉያ፣ አሜን ሃሌሉያ። ቅዱሳን እንኳን ደህና መጣችሁ፣ እንኳን ሰላም መጣችሁ። ጀሚላ እያየሁሽ ነው። ሁላችሁም ተባረኩ። የማይለወጥ ፍቅር ያለው ኢየሱስ ብቻ ነው። በዘመናችን ሁላችንም ተናገሩ ብንባል አሉ እያልናቸው የሌሉ፣ እያመንናቸው የካዱ ብዙዎች አሉ። እየወደድናቸው የራቁ ብዙዎች አሉ። ወዳጅ ብቻ አይደለም፣ ጓደኛ ብቻ አይደለም፣ አባት፣ እናት። ኢየሱስ ጋር ግን ስንመጣ እውነተኛ ወዳጅ ነው። እውነተኛ ወዳጅ፣ አብሮ የሚቆም ወዳጅ፣ አባትነቱ እውነተኛ የሆነ፣ እናትነቱ እውነተኛ የሆነ፣ ወዳጅነቱ እውነተኛ የሆነ፣ ሁሉ በሁሉ የሆነ አምላክ ነው። እግዚአብሔር አምላክ ስሙ ይባረክ። ጌታ መልካም ነው። እህታችን ጀሚላ ገብታለች። ሰዎችን ጋብዙ። ህይወቷ ጋር እያያያዘች ይሄ ጉልበታም የሆነው ወንጌል ካገኛት በኋላ በዚህ ብርቱ በሆነው ወንጌል ከተረታች በኋላ ያለውን ህይወቷን እግዚአብሔርን በመፍራት መኖር ማለት ምን ማለት እንደሆነ ከህይወቷ ጋር እያዋዛች ትነግረናለች። ዛሬ especially በእግዚአብሔር ቤት ውስጥ ያለን ሰዎች አውቀነውም ይሁን ሳናውቀው እግዚአብሔርን መፍራት በተለያየ መልክ እያጣነው መተናል። እየለመድነው፣ እጃችን ላይ ያለውን ወንጌል ያወቅነው እየመሰለን ብዙ እየተለማመድነው እግዚአብሔርን መፍራት ማለት በራሳችን አካሄድና ትርጉም ውስጥ እየከተትነው ነገሮች እየተበላሹ እናያለን። እና እኔ አንድ ነገር አስተውላለሁኝ። በዚህ ማለዳ ውስጤ የተረዳውን ነው share ማድረጋችሁና እንደው አሁን በአጠቃላይ ስንመለከት የሀገርን ጉዳይ ስናስብ፣ አሁን ለምሳሌ የቤተ ክርስቲያንን ሁኔታ ስናስብ የቤተሰብ ሁኔታ መታየት አለበት። ቤተሰብ እንደ እግዚአብሔር ቃል ከታነጸ፣ እግዚአብሔርን በመፍራት ከተያያዘ፣ እንደ እግዚአብሔር ቃል ያ ቤተሰብ የተገነባ ከሆነ ቤተ ክርስቲያን ብርቱ ትሆናለች፣ ጉልበታም ትሆናለች፣ ጤናማ ትሆናለች። ቤተ ክርስቲያንም ልክ ደግሞ እንደዛው በጤናማ ህብረተሰብ ከተመሰረተች፣ እግዚአብሔርን በሚፈሩ ከተመሰረተች፣ እግዚአብሔርን መፍራት የማይለመድ እንደሆነ እያስተማረች ምዕመኗ በዛ ውስጥ የታነጸ ምዕመን ያለበት ከሆነ ደግሞ አገር ሰላም ትሆናለች። እና እኔ አሁን ብዙ የእግዚአብሔር ቃል ይፈጸም ዘንድ ግድ ቢሆንም በምድራችን በዓለም ላይ ሁሉ የምናየው ነገር፣ ሌላው ደግሞ ቤተክርስቲያን እንደሚገባ እግዚአብሔርን በመፍራት position ኗ ላይ ካለመሆን የተነሳ ደግሞ የሚመጡ ብዙ ችግሮች አሉና እግዚአብሔርን መፍራት የማይለመድ ነገር ነው። በቃ አንድ ጊዜ አውቄዋለሁ፣ ፈርቼዋለሁ፣ እዚህ ጋር ይበቃል የማይባል ነገር ነው። የየዕለት ኑሯችን መሆን ያለበት ነገር ነው። እግዚአብሔርን መፍራት እንዴት ይታወቃል? እግዚአብሔርን የምንፈራው መቼ ነው? የት ነው? እንዴት ነው? እነዚህ ሁሉ በጥልቅ እየታወቁ ሳይለመዱ ዕለት ዕለት መኖር ያለባቸው ነገሮች ናቸውና ዛሬ እህታችን ጀሚላ ይሄ ብርቱ ወንጌል ካገኛት በኋላ የተረዳችውን እውነት በዚህ ውስጥ የእግዚአብሔርን በመፍራት ውስጥ የተገኙትን በረከቶች፣ እግዚአብሔርን ባለመፍራት የሚመጡ ኪሳራዎችን እያዋዛች ወደኛ ታመጣለች። እኛ እንጠቀማለን። ለዘመናችን የሚሆን ነገር እንይዛለን። በትክክለኛ ቦታ እንኳን ያለን መስሎም ቢሆን በዚህ ቃል ውስጥ ምናልባት አካሄዶቻችንን እናስተካክላለን፣ አስተሳሰቦቻችንን እናስተካክላለን። እግዚአብሔር ይረዳናል። ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው ይላል። በቃ የጥበብ ሁሉ መጀመሪያ እንግዲህ በውጭ ወይም ደግሞ በአዋቂዎች ደረጃ የጥበብ መጀመሪያ ሊሉት የሚችሉት ነገር ሊኖር ይችላል። ዛሬ ግን ለእኛ ብንማር፣ ብናተርፍ፣ ብናውቅ፣ ብንጠበብ፣ ምንም ያህል ደረጃ ብንሄድ እግዚአብሔርን መፍራት በህይወታችን ውስጥ ከሌለ ከንቱ ነው። ስለዚህ ዛሬ ይህንን ድንቅ የሆነውን የጥበብ ሁሉ መጀመሪያ የሆነውን እግዚአብሔርን መፍራት ከእህታችን ህይወት እንጋራታለን ማለት ነው። ጌታ መልካም ነው። እንኳን ደህና መጣሽ ጀሚላ።
እንኳን ደህና ቆየሽ የኔ እህት። እግዚአብሔር አምላክ ይባርክሽ።
አሜን አሜን። ሁሉ ሰላም ነው?
ጌታ ኢየሱስ ስሙ ብሩክ ይሁን።
እስቲ ቅዱሳንን ሰላም በያቸው፣ በጉጉት ፕሮግራምሽን የሚጠብቁ፣ የሚወዱሽን፣ የሚወዱንን።
ሻሎም ሻሎም ቅዱሳን ሁላችሁም የአባቴ ብሩካን ሰላም ብያችኋለሁ። በእግዚአብሔር መንግስት ውስጥ ያላችሁና በውጭም ያላችሁ ሰዎች፣ ወደ ኋላ የፈገፈጋችሁም ወደ እርሱ ያልመጣችሁ ወንድሞችና እህቶች እግዚአብሔር አምላክ ሰላሙን ያብዛላችሁ። ሰላም ብያችኋለሁ። ሰላሜ ለእናንተም ለቤተሰቦቻችሁም ለዘሮቻችሁም ለምድራችን ይሁን።
አሜን።
እግዚአብሔር አምላክ ይባርካችሁ። ተባረኪ የኔ ቆንጆ።
አሜን አሜን። ቅዱሳን እንግዲህ ማለት በዚህ ሰዓት በስራ ላይ ያልሆኑ፣ በትምህርት ላይ ያልሆኑ፣ በተለያየ ሁኔታ ያልሆኑ ሰዎች ከዚህ ፕሮግራም ተጠቃሚዎች እንዲሆኑ share አድርጓቸው፣ ጋብዙ፣ ሰዎችን ይከታተሉ። የእግዚአብሔር ቃል፣ የእግዚአብሔር እውነት አርነት ያወጣል። የእግዚአብሔር እውነት ነፃ ያወጣል እና ወደ ሰዎች ሁሉ ይድረስ። ዓላማችን ሰዎችን ሁሉ ከሲኦል የሚነጥቀውን ኢየሱስ ክርስቶስን ማወጅ ነው፣ ሌላ ነገር አይደለም። ጌታ አምላክ ይባርካችሁ። ጊዜያችሁን ሰጥታችሁ በዚህ ሰዓት ደግሞ ፕሮግራማችን ስለምትከታተሉ። ይህ የአሜን አማኑኤል ሚዲያ የፌስቡክ የቀጥታ ስርጭቴ ነው። ሁልጊዜ እንደምናገረው እንግዲህ YouTube channel አለ። በዛ ላይ የተለያዩ ከዚህ ከፌስቡክ ከሚቀረጹት ቪዲዮዎቹ ሌላ እዛ ላይ load የሚደረጉ ነገሮች አሉ። እየገባችሁ ተጠቃሚዎች ሁኑ፣ share አድርጉ። ተባረኩ ሁላችሁም። ጀምሌ ጸልይና ፕሮግራማችንን እንቀጥል።
እሺ፣ እንጸልይ። እግዚአብሔር አምላካችንና አባታችን ሆይ፣ ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆነ፣ በሁሉም ነገር ላይ ሙሉ ስልጣን ያለ፣ የወደድከውን የፈቀድከውን የምትፈጽምና የምታደርግ፣ ፍቃድህና በጎ ሀሳብ ሆኖ ዛሬን አይተናልና ይህንንም ጊዜ የሰጠህን አንተ ነህና በኢየሱስ ክርስቶስ ስም ስምህ ለዘላለም የተባረከ ይሁን። እግዚአብሔር አምላካችንና አባታችን ሆይ፣ በዚህን ሰዓት በእያንዳንዱ በሚሰሙን እግዚአብሔር ሆይ ጆሮአቸውን ከፍቶ እግዚአብሔር ሆይ ልባቸውንና ሀሳባቸውን ከቃል ጋር አድርገው በቅንነት ለሚሰሙት እግዚአብሔር ሆይ ሰማያትን በላያቸው ላይ ትከፍት ዘንድ፣ እግዚአብሔር ሆይ እንቆቅልሻቸውን ትፈታ ዘንድ፣ አንተን መፍራትን ታስተምራቸው ዘንድ፣ እግዚአብሔር ሆይ ፈረሃ አንተን በቤት ተተክለው ለዘላለም መኖር የሚችሉበትን አንተን በመፍራት ይመላለሱ ዘንድ፣ በረከትን ከአንተ እጅ ይቀበሉ ዘንድ በኢየሱስ ስም በእያንዳንዳቸው ላይ ሰማያት እንዲከፈት እኔ እማጸንሃለሁ። የዘላለም አምላክ እግዚአብሔር ሆይ፣ ከኔም ከእህቴም ጋር ህልውናህና በጎነትህ ሞገስህ አባትነትህና ርኅራኄ ከእያንዳንዳችን ጋር እንዲሆን በኢየሱስ ክርስቶስ ስም እኔ ጸልያለሁ። ፍቃድህንና ሀሳብን አንተ ፈጽም። በእያንዳንዱ ልብ ላይ ጌታ ሆይ የቃልን ጉልበት አኑረው። እግዚአብሔር ሆይ በጠላቶቻቸው ፊት እግዚአብሔር ሆይ እንደ ቡላድ ድንጋይ የሚያከብድ ያንተ ቃል ያንተ መንፈስ በእነሱ ህይወት ላይ በኢየሱስ ክርስቶስ ስም ህልውና እንዲያገኝ ስፍራ እንዲያገኝ እንድትረዳቸው በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ በጨለማም ያሉት አንተን በማወቅና ወደ አንተ መንግስት በመምጣት ፈሪሃ አንተን እንዲያውቁ እንድትረዳቸው በኢየሱስ ስም እጸልያለሁ። ስለነበረን ስለሚኖረን ጊዜ ከአሁን በኋላ ስለሚኖረን ጊዜ ሰዓቱንም ደቂቃውንም ጊዜውን ላንተ አሳልፈን ሰጠን በኢየሱስ ክርስቶስ ስም አሜን።
አሜን።
ተባረክ። ጌታ እግዚአብሔር ይባርክ። ኢየሱስ
ጌታ መልካም። አሜን። እግዚአብሔር አምላክ መልካም ነው። ጌታ ይባርክሽ አንቺንም። እንግዲህ ሁለተኛውን ክፍል ፕሮግራማችንን እንቀጥላለን። ከምን ሀሳብ እንድትነሽ እጠይቅሻለሁ መሰለሽ? እንግዲህ እግዚአብሔር ረድቶሽ የወንጌል ጉልበት አግኝቶሽ ከሞት ጋር አንድ እርምጃ እስኪቀርሽ ድረስ ተፋጠሽ ጌታ በዛ ውስጥ መልካምነቱን በህይወትሽ ቀጣይነት ያለው ነገር የእግዚአብሔር ሀሳብ በህይወትሽ የሚቀጥል ስለሆነ ገና ጌታ ያየው በዘመንሽ መካከል የሚሰራ ነገር ስላለ ቀላል አይደለም። ከወጣ ሊገድልሽ ሊያርድሽ ከወጣ ገጀራ ውስጥ እግዚአብሔር አይኖቻቸውን ሸፍኖ አንቺን አወጣ። የሚገርም ነገር ነው። በእስራኤል ህዝብና በግብፃውያን መካከል አዳራቸው በአንድ ከተማ ነው፣ ኑሯቸው በአንድ ከተማ ነው። የእግዚአብሔር መገኘት ግን በጨለማና በብርሃን ልዩነት ፈጥሮ ነበር ይላል ቃሉ አይደለ?
በእስራኤልና በግብፃውያን መካከል ጨለማና ብርሃን በመሆን ልዩነት ተፈጥሮ ነበር። ልክ እግዚአብሔር ያደረገው በአንቺም ህይወት ይህንን ይመስላል። እዛው መሀላቸው ሊያርዱሽ በተቀመጡበት ስፍራ ግን ደመና መጥቶ ያንን አደረገ። አንቺ አመለጥሽ። እግዚአብሔር ስሙ ይባረክ። እንግዲህ ከነበርሽበት እምነት አንጻር፣ ከነበርሽበት ቤተ እምነት አንጻር እግዚአብሔርን መፍራት ወይም ደግሞ ላሉበት እምነት፣ ለሚያምኑት ነገር ለዛ ተገዢ መሆን የሚባል ነገር አለ። ወደ እውነቱና ወደ ብርሃን ስትመጪ ደግሞ እግዚአብሔርን መፍራት የሚል እውነት አለ እና ይህንን እውነት እንዴት ነው በህይወትሽ ያገኘሽው? እግዚአብሔርን መፍራት ላንቺ ምንድን ነው? እግዚአብሔርን ፈርቶ መኖር ማለት ምን ማለት ነው?
Okay, thank you። እግዚአብሔር አምላክ ይባርክሽ።
አሜን።
ለእኔ እግዚአብሔርን ፈርቶ መኖር ማለት የዘላለምን ሕይወት ያገኘሁበትን አዳኝ የሆነው ክርስቶስ ኢየሱስን ከሱ ጋር ተጣብቄ ፍቃዱንና ሀሳቡን የልቡን ሀሳብ እያደረግኩ መኖር ነው ብዬ ነው ማስበው አሁን ማለት ነው። ድሮ በነበርኩበት ሃይማኖት ከሆነ እሰግዳለሁ፣ ሰላትን አደርገዋለሁ፣ ዘካን አድርገዋለሁ፣ ድዋን አድርጌ አክብሬ እኖረዋለሁ። ግን የጀነትን የመግባት ወይም ደግሞ መንግስት ሰማያትን እገባለሁ የማለት እምነት አልነበረኝም። ምንም የፈለገ ነገር እንኳን ቢደረግ፣ ምንም አይነት መስዋዕትነት ብታደርጊ፣ ሴት ልጅ ለወንዶች የእርሻ ናት ተብሎ ስለሚታሰብ እረሷቸው እርሻ ናቸው ይላል እና ቁርአኑ። ስለዚህ እኔ ከዛ ህይወት ወጥቼ ፈርሃ የሆነውን እግዚአብሔርን፣ ምክንያቱም በእስልምና ሃይማኖት ውስጥ ሴት ልጅ እንደፈለገች አደባባይ ወጥታ መናገር አትችልም፣ ፍርድ ቤት መቆም አትችልም፣ ምስክር መሆን አትችልም። የመቃብርን ቦታ ሄዳ ከወንዶች ጋር እኩል መቆም መብት የላትም። ምክንያቱም እሱ የሚከለክለው ሸሪያና ህግ ስለሆነ፣ ስርዓታቸው ስለሆነ። ከዛ በኋላ ደግሞ ከዛ መንግስት እግዚአብሔር ሲጠራኝ ደግሞ መኖርና ማክበር ያለብኝ፣ መንበርከክ ያለብኝ፣ ራሴን መስጠት ያለብኝ፣ መገዛት ያለብኝ ለእግዚአብሔር ነው። ለወደደኝና ለመንግስቱ ደግሞ ልጅ አድርጎ ወራሽም አድርጎኝ ከወራሽነትም አልፎ የእሱ ደግሞ አገልጋይ አድርጎ እግዚአብሔር ስለመረጠኝ እሱን ፈርቼ መኖር እንዳለብኝ ነው ማስበው ማለት ነው፣ ማምነውም ማለት ነው። እና እንደዛ ነው።
አሜን። እንግዲህ ከአንቺ የምንማረው ነገር ይኖራል ብዬ ነው ማምነው እኔ። ምክንያቱም እንደተነጋገርነው በነበርሽበት እምነት እግዚአብሔርን የመፍራት ወይም ደግሞ እነሱ የሚያምኑትን አምላክ መፍራት ማለት ስርዓት መፈጸም ነው፣ ወይም ደግሞ አንቺ የገለጽሻቸውን ነገሮች ማድረግ ነው። ለእኛ ግን እግዚአብሔርን መፍራት ደግሞ ህይወት ነው። ስለዚህ አንድ ነገር ዛሬ እንድንነጋገር ፈልጋለሁ። ለዚህ ትውልድ እግዚአብሔርን ፈርቶ መኖር ማለት ምን ማለት ነው የሚለውን ከህይወትሽም ከእግዚአብሔር ቃል አንጻርም እንዴት ትመክሪያለሽ? ወይም ደግሞ ከእግዚአብሔር ቃል አንጻር እንዴት ትነግሪናለሽ?
ያ ሀሳቡን ተዘጋጅቼበታለሁ። እግዚአብሔርን መፍራት በሚል ዙሪያ ሰው እግዚአብሔርን እንዴት መፍራት እንዳለበት ወይም መጽሐፍ ቅዱሳችን ምን ይላል፣ ምን ያስተምራል መጽሐፍ ቅዱሳችን በሚለው ዙሪያ አዘጋጅቼዋለሁ ጌታ በረዳኝ። ምክንያቱም በብዙ ትኩረት ተሰጥቶ ያለበት ስለ ፈርሃ እግዚአብሔርን ማክበር በብሉይ ኪዳኖች ውስጥ ነው በብዛት ያሉት እና ሕግና ስርዓቶቹ ያሉበት በብሉይ ኪዳን ነው። ያንን ሕግና ስርዓትን በልጁ በክርስቶስ ኢየሱስ ነው የጠቀለለው እና እሱም በመውደድ ነው እኛ ለእግዚአብሔር መገዛትና መታዘዝ ያለብን ማለት ነው። በልጁ በክርስቶስ ኢየሱስ እሱን በመውደድ እና ለእሱ በመገዛት ነው ለእሱ መኖር እንዳለብን የሚያመላክተው። በብሉይ ኪዳን ከሆነ በብዙ መንገድ ግን ለካህናትና ለአገልጋዮቹ ለምዕመኑ የሚሰጣቸው እያንዳንዱ የሆነ መሰረት አላቸው እና በዛ አንጻር ግን ያው የተዘጋጀውበትን ባስተምሮ ደስ ይለኛል። እግዚአብሔር አምላክ ይባርክሽ፣ አንቺንም ተባረኪ። እግዚአብሔር ዘመንሽን ይባርክ፣ ብሩክ ሁኚ። ምክንያቱም በዚህ ዘመን እግዚአብሔርን መፍራትም ቢሆን የእግዚአብሔርን ለሱ መኖርና ለሱ መለያትን ዛሬ ትውልድ የሚፈልግበት አይደለም እና ትውልድ እየፈለገ ያለና እየሮጠበት ያለው መቀበል ነው እንጂ መሰጣትን አይደለም እና ብዙ ስንመለከተው አባቶቻችን ግን ዋጋ ከፍለውበታል። ቀድሞ የነበሩት አባቶቻችን በወንጌል ዋጋ የከፈሉት ላባቸውን ጠብ አድርገው የእውነትን መንገድ ያስተማሩትና ዛሬ ደግሞ ትውልድ እኛ እንድንወጣ እግዚአብሔር ደግሞ በእነሱ መንገድ፣ እነሱ በሄዱበትና እነሱ ባለፉበት መንገድ እኛን አፍርተዋል እግዚአብሔር አምላክና እሱን ደግሞ የአባቶቻችንን መንገድ አንከተልም ማለት አይደለም። አባቶቻችን በሄዱበት መንገድ ልንከተለው ግድ ይለናል። እግዚአብሔር አምላክ መሄድ ያለብንን መንገድ ስለሚያስተምረን ቀድሞም በነበሩትም በሐዋርያትም ተከትሎት የመጡትን ኢየሱስ ክርስቶስ በሄደበት መንገድ ነው የሄዱት። እና የእስራኤል ሕዝብም ቢሆን ከፊታቸው ይመራቸው የነበረውን ምሳሌ ወይም ደግሞ እግዚአብሔር ድምፁን አሰምቶ የሚያሰማቸውን ሙሴን ነበረ ተከትሎት ይሰሙት የነበሩት፣ መሪዎቻቸውን ነበረ አድምጦ የሄዱት የነበሩት፣ አክብሮ የሄዱት የነበሩት። መሪ ስንላቸው ዛሬ በግብዝነትና ለራሳቸው እውቀትና ለራሳቸው ስልጣን ትውልድን የሚገዙት ሳይሆን ራሳቸውን ለህዝቡ ሰጥቶ፣ ራሳቸውን ለህዝቡ አሳልፎ ሰጥቶ ለእግዚአብሔር ክብርና የእግዚአብሔርን እውነት የሚያስጨብጣቸውና የሚያሳዩትን ተከትሎ እየሄዱት ነበር። አማርኛ maybe አላቅም። ስለዚህ በዚህ ዘመን በትክክል ብንመለከተው ብዙዎችን ብንመለከታቸው ጸጋ አላቸው። እግዚአብሔር ጠርቷቸዋል። እግዚአብሔር ቀብቷቸዋል። አልቀባቸውም ማለት አንችልም። ስልጣን ተሰጥቷቸዋል። እግዚአብሔር ሰጥቷል። ለማንም ሰው፣ ክርስቶስን የተቀበለ ማንም ሰው ቢሆን፣ ደካማም ቢሆን ብርቱም ቢሆን ባለጠጋም ቢሆን ድሃም ቢሆን ስልጣን ተሰጥቶታል። ምን አይነት ስልጣን ነው የተሰጠው? የልጅነት ስልጣን ተሰጥቶታል። ለዛ ለልጅነት ስልጣን ለተሰጠው ስልጣን ነው መገዛትና መኖር ያለብን እና ያን ስልጣን ደግሞ እግዚአብሔር አምላክ ሲሰጠን በሌላው ላይ ገዢ እንድንሆን ሳይሆን ለሌላም ታዛዥና ተገዢ ሆነን እንድንኖር ነው እንደ እግዚአብሔር ቃል እውቀት ማለት ነው። ስለዚህ በዚህ ዘመን ብዙ ሰዎችን ብንመለከታቸው ራሳቸውም እግዚአብሔርን ሳይፈሩ ትውልድ እግዚአብሔርን ፍሩ ብሎ የሚያስተምሩ ሞልቷል። እነሱ እግዚአብሔርን አይፈሩትም፣ ግን ህዝባቸውን ወይም ደግሞ የሚከተላቸውን እነሱን preach ሲያደርጉ ሲያስተምሩ የሚሰሙትን እነሱን ብቻ እንዲፈሩና እንዲያከብሩ ወይም በዛ በእነሱ ስር እንዲንበረከኩ አድርጎ መልሶ ቀንበርን በእነሱ ላይ ለመጫን የሚፍጨረጨሩ ብዙዎች አሉ በዚህ ዘመን። እኛ ግን እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ የመረጠን ሁላችን ለእግዚአብሔር ልንገዛ ልንኖር ተጠርተናል እና ትንቢተ ሚልክያስ ያለውን ሀሳብ መነሻ ላድርግና ከዛ በኋላ እቀጥላለሁ። ትንቢተ ሚልክያስ ምዕራፍ 6 ላይ ስንመለከት፣ ቁጥር 1 ምዕራፍ 6 ላይ ብንመለከት፣ ልጅ አባቱን ባሪያውን ጌታውንም ያከብራል። እኔስ አባት ከሆንኩ ክብሬ የት አለ? ጌታስ ከሆንኩ መፈራቴ የት አለ? ይላል እግዚአብሔር ጸባኦት ይላል። እና ካህናትን እግዚአብሔር አምላክ እንዴት አድርጎ ለነሱ እንደተናገራቸው፣ እግዚአብሔር አምላክ በቤቱ ያስቀመጣቸው፣ መሪ አድርጎ ያስቀመጣቸው የቤተ ክርስቲያን አስተማሪዎች፣ መጋቢዎች፣ እግዚአብሔር አምላክ ያስቀመጣቸውና የሾማቸው ሰዎች በተቀመጡበት ቦታ ልጅ አባቱን ያከብራል ብሎ በእስራኤላውያን ሕግ ቢሆን፣ በእኛ በኢትዮጵያውያን ሕግ ቢሆን፣ የነጮችን detail ስለማላውቀው ማውራት አልችልም እና ምክንያቱም የእኛን culture እና የእኛ ባህል ከእስራኤላውያን ጋር ስለሚያያዝ ማለት ነው። ስለዚህ አባት ልጁን ልጅ አባቱን እንደ አባትነቱ ያከብረዋል። ቢቆጣ ይሰማዋል፣ ቢገርፈው ይቀበለዋል። መልሶ አይማታው፣ መልሶ አይሳደበውም። አባቱ በጥፊ ብል መልሶ አባቱን በጥፊ አይለውም። አባቱ የሚገባውን ክብር ይሰጠዋል። ምክንያቱም በእስራኤላውያን ሕግ በዛ ስርዓትና ሕግ ይኖሩት ስለነበረ እግዚአብሔር አምላክ መጣና ካህናትን ምን አድርጎ ነገራቸው? ልጅ ሊኖራቸው ይችላል። የልጅ ልጅ ሊኖራቸው ይችላል። የሚያዩት የጎረቤት ልጅ ሊኖራቸው ይችላል። ነገር ግን በስልጣን ላይ የነበሩት መሪ ሆኖ የተቀመጡት ካህናትን እግዚአብሔር አምላክ እሱን መፍራት ምን እንደሆነ በምሳሌ ይነግራቸው ነበር። ምክንያቱም እሱ ስላጣባቸው ከነሱ ውስጥ እግዚአብሔርን መፍራትን ከነሱ ውስጥ ስላጣ ማለት ነው። ዛሬስ ቢሆን እኛ ብዙዎቻችን እግዚአብሔርን መፍራት ከኛ ውስጥ ስለጠፋ እቃ እቃ ጨዋታ የምንጫወት ይመስለናል። ወይም ደግሞ ህይወታችን ተምሳሌትና ምሳሌ የሌለውን ህይወት እንኖራለን። ምክንያቱም እዚህ ቦታ ብንመለከታቸው ሆፎፌ ህይወት የሚኖሩ መሪዎች ይመስለኛል። ሆፎፌ ህይወት ማለት ይገባቸዋል አማርኛ። ምክንያቱም አስመስሎ የሚኖሩት ግን ህይወት የሌላቸው፣ ነገር ግን ከንቱ ህይወትንና ስርዓትን ብቻ አድርጎ የሚኖሩ፣ እግዚአብሔር ግን ከውስጣቸው ያጣባቸው፣ እግዚአብሔር ግን አክብሮትን መፈራትን ከውስጣቸው ያጣ መሪዎች ነበሩ እዚህ ቦታ። ስለዚህ እግዚአብሔር አምላክ መጣና ልጅ አባቱን ባሪያውን ጌታውን ያከብራል። አያችሁ፣ ልጅ አለ አባቱን ያከብራል አለ፣ ባሪያውንም ያከብራል አለ፣ ጌታውንም ያከብራል አለ። ባሪያ የተለየ ነው። ወይም ደግሞ እዚህ ጋር ብንመለከተው እግዚአብሔር አምላክ ሲናገር ጌታውን ያከብራል ስል ጌታ የምለው ሌላ ገዢን ነው የሚያሳየው። አባት አባት ነው፣ ጌታው ደግሞ ሌላው ገዢ ነው። ሌላውን ገዢውን ያከብረዋል። ስለዚህ ሌላውን ደግሞ እዚህ ጋር ቢመለከት ባሪያውን ያከብረዋል። የራሱ ቤት ባሪያ የኔ ብሎ የሚያስተዳድረውን እሱን manage አድርጎ የሚያኖረውን ያከብረዋል አለ። ነገር ግን እኔ ግን አላገኘሁባችሁም አለ። እግዚአብሔር ሆኖ ሳለ፣ አምላክ ሆኖ ሳለ፣ ጌታ ሆኖ ሳለ፣ ገዢ ሆኖ ሳለ ከመሪዎችና ከነዚህ ከአገልጋዮች ያጣው ጌታ ምንድን ነው? ክብርን አጣ። እግዚአብሔር አምላክ ክብርን አጣ። ክብርን ካጣ በኋላ ጥያቄ ጠየቃቸው። እኔስ አባት ከሆንኩ መከበሬ የት አለ አላቸው። አባት ነኝ፣ እሺ ክብሬ የት አለ? ክብር ይገባኝ ነበረ፣ ክብሬ የት አለ አለ። እግዚአብሔርን የሚፈራ ሰው ነው እግዚአብሔርን የሚያከብረው። እግዚአብሔርን ሰው ካልፈራ እግዚአብሔርን ማክበር አይችልም። ሰው እግዚአብሔርን ፈርቶ ተንቀጥቅጦ በእግዚአብሔር ፊት ተንበርክኮ እግዚአብሔርን ካልፈለገ በስተቀር እግዚአብሔርን ማምለክ አይችልም። እግዚአብሔርን ማክበር አይችልም። እግዚአብሔር እግዚአብሔርነቱ አይታወቀውም። አብሮ የሚኖረው ወይም ጓደኛ ወይም አብሮ ምሳ የሚበላ ቁርስ የሚበላ ጓደኛ ሊመስል ይችላል። እንደፈለገ አጠገቡ ያለውን እህት ወይም ወንድሙን እንደሚጠራ ስም አድርጎ ሊቆጥር ይችላል። እግዚአብሔር ይሄን አልፈለገም። እግዚአብሔር እንደ እግዚአብሔርነቱ እንዲፈራ ፈለገ። አያችሁ፣ ብዙ ተመልክታችሁ ከሆነ፣ ብዙ እኔ የመጣሁበት background አይታችሁ ከሆነ፣ ብዙ comment ላይ አይታችሁ ከሆነ በአንቺ አፍ አይጠራም ብሎ ያስቡታል ነብያቸው ማለት ነው። በአንቺ አፍ አይጠራም፣ እሳቸው የተከበሩ ናቸው፣ እሳቸው እንዲህ ናቸው ይላሉ። ለምን እንደው ታውቃላችሁ? ስፍራ ስለሰጡትና ስላከበሩት ነው፣ ስለሚፈሩት ነው፣ ስለሚንቀጠቀጡት ነው። የኔ ጌታ ግን የነገስታት ንጉስ ነው። ሰማይን ይሁን ያለው ምድርን ይሁን ብሎ የፈጠረው። ስለዚህ እኔ ደግሞ ለዚህ ደግሞ ነቢይ ተገዝቼ እፈራ እንቀጠቀጥ የነበርኩበት ሴት ደግሞ አሁን ወደ መንግስቱ መጥቼ አገልጋይ ሲሆን ባሪያው ሲሆን እግዚአብሔር አምላክን ፈርቼ ለሱ ተገዝቼ ለሱ መኖር አለብኝ። ወዳጆቼ ለሱ መኖር አለብን። የመጣንባቸው background ኦች ወይ ጫት ትተን መተን ሊሆን ይችላል፣ ወይም መጠጥ ትተን መተን ሊሆን ይችላል፣ ወይም ዝሙት ትተን መተን ሊሆን ይችላል፣ ወይም ደግሞ ዘረኝነትን፣ ክፋትን፣ አደመኝነትን ትተን መተን ሊሆን ይችላል። ነገር ግን መጣን እንጂ ካልተለወጠን፣ እግዚአብሔርን ካልፈራነው ዋጋ የለም። እግዚአብሔር እግዚአብሔርነቱን ካላሳየነው፣ ካልተገዘንለት፣ ለሱ ካልኖርንለት፣ እግዚአብሔር እግዚአብሔርነቱ ካልገባን ልንፈራው አንችልም። ምክንያቱም ከዛ ቤት ቤት ቀየርን እንጂ ቤቱን ነው የቀየርን፣ ወንበሩን ነው የቀየርነው፣ ሰፈሩን ነው የቀየርነው እንጂ ህይወታችን አልተቀየረም። ስለዚህ እኛ እግዚአብሔርን መፍራት የምናሳየው ህይወታችን ተለውጦ ነው። ማንነታችን ተቀይሮ ነው። Life ኣችን ተለውጦ ነው። ለሌሎች በረከትና ለሌሎች ምሳሌ ተምሳሌት ሆነን ነው በትክክል እግዚአብሔርን መፍራት ማሳየት ያለብን። ስለዚህ አንዳንድ ሰዎች ትላንትና ባለስልጣን ነበረ ወይም ገዢ ነበረ፣ አሁን ወደ እግዚአብሔር መንግስት ሲመጣ አሁንም ገዢ ነኝ ብሎ የሚያስብ ከሆነ ተሳስተዋል፣ ተሳስቷል። ትላንትና እንደፈለገ በኃጢአት ተጨማልቆ ምኖር ከሆነ አሁንም መጥቶ ያንን መንፈሱን ካለቀቀ፣ ህይወቱ ካልተለወጠ፣ አሁንም መጥቶ እግዚአብሔርን እየፈራው ነኝ እያከበርኩ ነኝ እያለ እግዚአብሔርን በአፍ ብቻ እያከበረ ህይወቱ ግን እግዚአብሔርን ካላከበረ ይሄ ሰው እግዚአብሔርን አይፈራም። ስለዚህ እግዚአብሔርን መፍራትና ማክበር ካለብን ህይወታችን ነው መስጠት ያለብን። ማስቀደም ያለብን አገልግሎታችን ሳይሆን እግዚአብሔርን መፍራት ህይወታችን ነው ማስቀደም ያለብን ማለት ነው። አንዳንድ ሰዎች አገልግሎታቸውን ያስቀድማሉ፣ ህይወታቸው ግን ዜሮ ነው። መድረካቸውን ያስቀድሙታል፣ ግን ህይወታቸው ከንቱ ነው። ምክንያቱም ፈሪሃ እግዚአብሔርን ስለማያከብሩት በውስጣቸው እግዚአብሔርን መፍራት የሚለው ነገር፣ አባትነት የሚለው ነገር ስለሌላቸው እግዚአብሔር የከፈተላቸውን በርና ተቀባይነት ባገኙበት በር ሁሉ እየገነኑና እየታዩ ይሄዳሉ። ከጥቂት ጊዜ በኋላ ግን እንደ ሳር አበባ ነው የሚሆኑት፣ እንደ ማለዳ ጤዛ ነው የሚሆኑት። ይረግፉታል ከስፍራቸው፣ ማለት አታገኙትም። መታሰቢያቸውን፣ ህይወታቸውን፣ life ኣቸውን አታገኙትም። የወጡበትን ያህል ነው የሚወርዱት። ለምን እንደው ታውቃላችሁ? እግዚአብሔር አምላክን እንደ አምላክነቱ እንደ አባትነቱ ስላላከበሩ ስላልፈሩ ማለት ነው። የፈሩ ይመስላሉ ግን አልፈሩም። እዚህ ቦታ ብንመለከት ህግን የሚያደርጉ ናቸው፣ ስርዓትን የሚያደርጉ ናቸው፣ መስዋዕትን የሚያቀርቡ ናቸው። አያችሁ፣ በእግዚአብሔር ፊት መስዋዕትን የሚያቀርቡ ናቸው። መሰዋቸውን አድሶ አድሰን ብሎ የሚያቀርቡ ናቸው። ግን አንካሳን መስዋዕት ነው የሚያቀርቡት። ለምን እንደው ታውቃላችሁ? እግዚአብሔርን እንደ እግዚአብሔርነቱ ስላልፈሩ፣ እግዚአብሔርን እንደ አምላክነቱ ስላልፈሩ። ከዚህ የተነሳ አንካሳን አምጥቶ ሲሰጡት ሂዱና ለባሪያዎቻችሁ ስጡታል እና ከነሱ ውስጥ ሂዱና ለገዢዎቻችሁ ስጧል። እነሱ ይቀበላሉን? ምክንያቱም አይቀበሉትም። እግዚአብሔር አምላክ ደግሞ ከዛ የተሻለን ህይወት ከኛ ይፈልጋል። ስለዚህ እግዚአብሔር አምላክን የሚያገለግሉትና እግዚአብሔር አምላክን ፈራን ብሎ የሚያስቡ ሰዎች አስቀድሞ ከአገልግሎታቸው በፊት ፈርሃ እግዚአብሔርን ማክበር አለባቸው። ፈርሃ እግዚአብሔርን ማስከበር አለባቸው። በክፋትና በተንኮል በአደመኝነትና በዘረኝነት በክፋት ተሞልቶ ውስጣቸው በስልጣንና በወንበር ሽኩቻ ተሞልቶ በተቀመጡበት ማንነታቸው እግዚአብሔርን ሳይፈሩ ወንጌልን ቆሞ ማገልገል ዋጋ የለም። ከንቱና የከንቱ ከንቱ ነው ወዳጆች። እግዚአብሔር ከዚህ ህይወት ያድነን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ስንቶቻችሁ ናችሁ ውስጥ እግዚአብሔርን መፍራት የምትፈልጉት ወገኖች? እግዚአብሔርን መፍራት የምትፈልጉ ሰዎች ካላችሁ ደስ ይበላችሁ። እግዚአብሔርን መፍራት የሁሉ የጥበብ ሁሉ መጀመሪያ ነው ይላል መጽሐፍ ቅዱስ ሲናገር። ስለዚህ እግዚአብሔርን መፍራት ይገባናል። ስለዚህ እግዚአብሔርን መፍራት የሚገባን ከሆነ ለእግዚአብሔር ብቻ ነው የምንኖረው ማለት ነው። ዘጸአት ምዕራፍ 20 ላይ ቁጥር 20 ላይ ሙሴ ለእስራኤላውያን የተናገረ አንድ ቃል አለ። እንዲህ ይላል፣ አነበዋለሁ። ሙሴም ለህዝቡ ይላል፣ ሙሴም ለህዝቡ ሊፈትናችሁ ኃጢአትንም እንዳትሰሩ እሱም በመፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ አላቸው። አያቸው፣ እግዚአብሔር አምላክ መሪው ትክክለኛ መሪ ህዝብን ወደ ክፋት አይመራም። እግዚአብሔር ሲገለጥ፣ እግዚአብሔር ሲመጣ፣ እግዚአብሔር ክብሩን ለመግለጥ ሲመጣ፣ ምክንያቱም እግዚአብሔር ለባሪያዎቹ ሳይናገር አንዳች ነገር አያደርግም ስለሚል መጽሐፍ ቅዱሳችን፣ እግዚአብሔር አምላክ ለባሪያዎቹ ሲናገር ባሪያዎቹ ደግሞ ወደ ህዝቡ ወደሚያገለግሉት ምእመን ይመጡትና ለእግዚአብሔር ያላቸውን አመለካከትና እግዚአብሔር ለህዝቡ ያለውን አመለካከት ያስተምሩታል ወይም ደግሞ ይናገሩታል። እዚህ ቦታ ብንመለከት ሙሴና እግዚአብሔር ነበረ የተገናኙት። ሙሴና እግዚአብሔር ከተገናኙ በኋላ እግዚአብሔር ሊመጣ ያለውን ዓላማውንና እቅዱን ለሙሴ ሲገልጠው ሙሴ ቀጥታ የመጣ ሃሌሉያ እያለ እየዘለለ አልሮጥም። በዝግታና በጸጥታ እግዚአብሔርን በመፍራትና በመንቀጥቀጥ ፈርሃ እግዚአብሔርን እያሰበ ይሄን ህዝብ ከምታጠፋ እኔን ከፋይል ላይ አጥፈኛለሁ፣ ከመዝገብ ላይ አጥፈኛለሁ። ሙሴ እግዚአብሔርን ስለሚፈራ ነው። በትክክል እግዚአብሔርን አክብሮ እግዚአብሔርን ስለሚያገለግል ነው። ከዛ በኋላ እንደዚህ አለ፣ እግዚአብሔር ሊፈትናችሁ ይመጣልና አለ። እግዚአብሔር ይፈትናል። አዎ ይፈትናል። እግዚአብሔር አምላክ የሚፈትነን ገዢና አለቃ ሆኖም ደግሞ ቀሳፊ መሆኑን ሊያሳየን ሳይሆን እግዚአብሔር አምላክ የሚፈትነን ለሱ እንድንኖርና ገንዘቡ ሊያደርገን ልጆቹ ሊያደርገን እሱን እንደምንፈራና እንደማንፈራ በትክክል ጠንቅቆ በፊትም ያውቃል። አሁን ግን በተግባር እንፈራለን ወይ አንፈራም ወይ? በትክክል መዝኖና ለይቶ ሊያውቅን እግዚአብሔር አምላክ ይመጣል። ስለዚህ እግዚአብሔር አምላክ በዚህ ቦታ ሲመጣ በኃጢአት ነው ህዝቡን ሊፈትን የመጣ። አያችሁ፣ እግዚአብሔር ሙሴም ለህዝቡ እግዚአብሔር ሊፈትናችሁ ይላል፣ ኃጢአትን እንዳትሰሩ። አያችሁ፣ ሊፈትናችሁ ምንን እንዳንሰራ? ኃጢአትን እንዳንሰራ። ኃጢአት መጥቷል ማለት ነው። አለ ኃጢአት፣ እግዚአብሔር የሚያውቀው ኃጢአት አለ። ይህን ኃጢአት እግዚአብሔር አምላክ ህዝቡ ደግሞ ኃጢአቱ በህዝቡ አጠገብ ነው ያለ ወይም ከህዝቡ ጋር ነው ያለው ኃጢአቱ። ስለዚህ እግዚአብሔር አምላክ ደግሞ ህዝቡ በበደልና በኃጢአት መካከል ወይም ደግሞ በእርኩሰት መካከል ህዝቡ እንደሚኖር እግዚአብሔር አምላክ ጠንቅቆ ያውቀዋል። እግዚአብሔር አምላክ።
ዛሬም አንዳንድ ጊዜ ስንመለከታቸው ክፋትንና ተንኮልን የሚያደርጉትና ከእግዚአብሔር ሐሳብ የሚያወጣን ነገሮች የሚፈጽሙን ሰዎች ስንመለከት አያይም እንደ እግዚአብሔር እንላለን። ያያል እግዚአብሔር። እግዚአብሔር አምላክ ያውቃል፣ ያያል፣ ሁሉን ነገር ይመረምራል፣ ለይቶ ያውቀዋል እግዚአብሔር አምላክ። እኔ ከምላችሁና እኔ ከሚነግራችሁ በላይ የልባችን ውስጣችን ሐሳባችን ጠንቅቆ ያውቀዋል እግዚአብሔር አምላክ። ገና በልባችን ስናስብ ያውቀዋል እግዚአብሔር። ስለዚህ ህዝቡ በኃጢአት እንዳይወርቅ እግዚአብሔር አምላክ እሱን እንዲፈሩትና እርሱን እግዚአብሔርን መፍራት በልባቸው እንዲሰውሩት። ሃሌሉያ! ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬ ምን አለበት ሰዎችን ከምንፈራ ይልቅ፣ የሰዎችን ምላስና የሰዎችን አንደበት ከመፍራት ይልቅ፣ የሰዎችን ስልጣንና የሰዎችን ማንነት ከመፍራት ይልቅ ፈርሃ እግዚአብሔርን፣ ትልቁን እግዚአብሔርን፣ ገናና የሆነውን እግዚአብሔርን፣ ፈራጅ የሆነ እግዚአብሔርን፣ ገዳይና አዳኝ የሆነውን ጌታ ብንፈራ ምን ያህል መትረፊያ ነው ለእኔና ለእናንተ ወገኖቼ። ኑና እንመለስ ወደ እግዚአብሔር ሐሳብ፣ ኑና ወደ እግዚአብሔር ፍቃድና ወደ እግዚአብሔር አጀንዳ እንመለስ። እንፍራ፣ እግዚአብሔር ይፈራል። እንፍራ፣ እግዚአብሔር ይፈራል። አንዳፈር እግዚአብሔር። ልብሴ እግዚአብሔርን ሊሸፍን አይችልም። ውበቴ እግዚአብሔርን ሊሸፍን አይችልም። ገንዘቤ እግዚአብሔርን ሊሸፍን አይችልም። ማንነቴ እግዚአብሔርን ሊሸፍን አይችልም። ስለዚህ ኑና ወደ ፍቃዱና ወደ ሐሳቡ እንመለስ። እርስ በራሳችን እየተደነቋቀረን፣ እርስ በራሳችን ድንጋይ ራሳችን ላይ እየተወራወረን እስከ መቼ ድረስ በሽንገላ የምንኖረው? እግዚአብሔር እኮ ያየዋል፣ ይመለከታል፣ ይሰማል። ስለዚህ እግዚአብሔርን እንፍራ። አንዳንድ ጊዜ የእግዚአብሔር ሰራተኞች ነን እያለን፣ የእግዚአብሔር ባሪያዎች ነን እያለን የጠላት ገንዘብና ለጠላት ሰራተኛ የሆነን ሰዎች አለን። እግዚአብሔር ከዚህ ህይወት ይጠብቀን ወገኖቼ። እግዚአብሔር ከዚህ ህይወት ያድነን ወገኖቼ። ቅዱሳን please እግዚአብሔር አምላክ ከዚህ ህይወት እንዲያድናችሁ ጸልዩ። ወደ እግዚአብሔር ሐሳብና ፍቃድ ተመለሱ። ወደ እግዚአብሔር ሐሳብና ፈቃድ ብንመለስ፣ አንድ ሰው እዚህ room ውስጥ ሰምቶኝ አንድ ሰው አሜን ብሎ ተቀብሎ አንድ ሰው መመለስ ይገባኛል፣ ወደ ፍቃዱና ወደ ሐሳቡ ሊመለስ ግድ ይለኛል ብሎ አሜን የሚል ሰው ካለ መትረፊያክ ነው ወዳጄ። ኢየሱስ ጌታ ነው። ህይወትን ነው ያስመለጥከው ከሞት፣ ህይወትን ነው ያስመለጥከው ከሲኦል፣ ህይወትን ነው ያስመለጥከው ከድቅድቅ ጨለማ፣ ህይወትህን ነው ወደ አዳኝ ሆነ ወደ ህይወት ወደ ሆነው ኢየሱስ የምታስጠጋው። ራስን አታታልለው ወዳጄ፣ ራስሽን አታታይ እህቴ። ኑና እግዚአብሔርን በመፍራት ውስጣችን ልባችን ውስጥ ይሰወር ወገኖቼ። ክብር ለጌታ ይሁን። ስለዚህ ኃጢአትን እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ። ስለዚህ እግዚአብሔር ሲመጣ ኃጢአትን እንዳንሰራ፣ በደልን እንዳናደርግ፣ ርኩሰትን እንዳናደርግ፣ በክፋት እግዚአብሔር በማይከብርበት ህይወት እንዳንኖር እሱን መፍራት በልባችን ይሰውር ዘንድ እግዚአብሔር ይመጣል። ማነው ዛሬ አንተ መፍራትን በልቤ ሰውርልኝ የሚለው? ማነው ዛሬ አንተ ማወቅን በልቤ ሰውርልኝ የሚለው? ማን ነው? የለም ወገኖቼ። አሁን እኔ ትንቢት ቢናገር ኑሮ እልልታና ጭብጨባችሁ በጣም የገነነ ይሆናል። በጣም lobby ው ራሱ በጣም ይሮጥ ነበር፣ ያውቃችኋለሁ። ነገር ግን ስድብ ቢሆን የዛን ያህል ምላሽ ለመመለስ መልስ ለመስጠት ትሮጡ ነበር። ነገር ግን ህይወት ወደ ሆነው ጌታ፣ አዳኝ ወደ ሆነው ጌታ ልቤ ውስጥ አንተ መፍራትን ሰውርልኝ። አያችሁ፣ እግዚአብሔር አምላክ በልባችን እሱን መፍራትን ሊሰውር ሲፈልግ ለምን ነው ታውቃላችሁ? ልብ የህይወት መውጫ ስለሆነች ነው። ልብ የህይወት መውጫ ነው። ህይወት የሚወጣ በልብ ነው። ህይወት ካለ፣ ልብ ካለ ነው ህይወት መኖር የሚችለው። ስለዚህ ልብ ብለህ የእግዚአብሔርን የልቡን ሐሳብ በልብ ይሰውር ወዳጄ። ክብር ሁሉ ለጌታ ለኢየሱስ ይሁን። ስለዚህ እሱን መፍራትን በልባቸው ይሰውሩ ዘንድ እግዚአብሔር አምላክ እንደመጣ፣ ሊፈትናቸው እንደመጣ ሙሴ ነገራቸው። አትፍሩ አላቸው። አንዳንድ ጊዜ መጽሐፍ ቅዱሳችን ስንመለከት ዘፍጥረት ምዕራፍ 18 ላይ 15 ላይ ስንመለከት የሚሆንብን ነገር ነው የሚያስፈራን፣ እግዚአብሔር ሳይሆን የሚሆንብን ነገር። አብርሃም የፈራ እኮ እግዚአብሔር ልጅ አይሰጥም ብሎም አይደለም። እግዚአብሔር ልጅ እንደሚሰጥ ያውቀዋል በልቡ። አብርሃም የፈራ ማንን ነው ብትሉት ሎጥን ነው የፈራ።
Sorry፣ አብርሃም የፈራ ያ ባሪያ የቤቱን ባሪያ ነው የፈራ፣ አልዓዛርን ነው የፈራ። ስለዚህ የቤቴ ባሪያ አልዓዛር ይወርሰኛል ነው ያለው። እግዚአብሔር አምላክ ከጉልበት ይወጣ የሚወጣ ይወርስሃል ብሎ የነገረውን ቃል ትቶ አሁን ግን አጠገቡ ያለውን ባሪያ ሌላ ሰው ይወርሰኛል ብሎ አሰበ። እስማኤል አይደለም የፈራ፣ ያ በቤቱ የነበረ ባሪያ ይወርሰኛል ብሎ ነው የፈራ። ከኪዳን ያልመጣ እስማኤልም ይወርሰኛል፣ ከኪዳን ያልሆነ ከኪዳን ያልመጣ እሱ ይወርሰኛል ብሎ ነው የፈራ። ዛሬ እኛ የምንፈራቸው ነገሮች የሚሆኑብን ነገሮች ናቸው የሚያስፈሩን። የሚሆንልን ነገር አይደለም። የሚሆንልንልማ በእልልታ ነው የምንቀበለው። አሜን ሃሌሉያ ብለን ነው የምንቀበለው። በልሳኖች ነው በእልልታ ነው የምንቀበለው። በጣም በምስጋናና በድል ነው የምንቀበለው የሚሆንልንን ነገር። የሚሆንብን ነገር ግን ያስፈረናል። እኛ ግን የሚሆንብን ነገር እኛን ሊያስፈራ አይችልም። እግዚአብሔር አምላክ የሚያደርግብን ነገር እኛን ሊያስፈራ ይገባል። ወገኖች፣ እግዚአብሔር አምላክ የምሕረትም አምላክ እንደሆነ የዛኑ ያህል የቁጣ አምላክ ነው ወገኖች። መጽሐፍ ቅዱሳችንም ሲናገር ሲመጣ ቤቴን ነው አጠራዋለሁ ያለው። ስለዚህ ከቤቱ ነው እግዚአብሔር አምላክ ፍርዱን የሚጀምረው። ስለዚህ እግዚአብሔር አምላክ ከቤቱ ፍርዱን የሚጀምረውን ጌታ ካልፈራ ነው፣ ካላወቅ ነው፣ ካልተጠነቀቀንለት። አንዳንድ ጊዜ ቆም ብዬ ሳስበው እግዚአብሔርን ሳይፈሩ ቆሞ በእግዚአብሔር ሕዝብና በመድረክ ላይ ቆሞ በኃጢአትና በክፋት በተንኮልና በዘረኝነት ሕይወታቸው ተጠምጥሞ ሊፈታ ገመዳቸው የማይቻለው ሕይወታቸው ሊፈታ የማይቻል ማንነታቸውን ይዞ በእግዚአብሔር ሕዝብ ፊት የሚቆሙ ሰዎች አሉ። ፈራጅ ሊሆን አይደለም። የሚታየውንና የምናየውን ነገር ማውራት ይቻላል። ነገር ግን እግዚአብሔርን ከፈራነው ግን አስቀድመን ከመናገር እንቆጠባለን። አስቀድመን ከማገልገል እንቆጠባለን። አስቀድመን ከመፍረድ እንቆጠባለን። አስቀድመን አንድን ነገር ውሳኔ ከመስጠት እንቆጠባለን። ለምን ብትሉት አስቀድመን እግዚአብሔርን ስለምንፈራ። እግዚአብሔርን የሚፈራ ሰው ለፍርድ አይቸኩልም። እግዚአብሔርን የሚፈራ ሰው ለኃጢአት እግሩ አይፈጥንም። እግዚአብሔርን የሚፈራ ሰው ደግሞ በስልጣኑ አይመካም። እግዚአብሔርን የሚፈራ ሰው ደግሞ ፈርሃ እግዚአብሔርን ይመለከታል። ፈርሃ እግዚአብሔርን ያያል። ፈርሃ እግዚአብሔርን ማየት እንድንችል እግዚአብሔር ይርዳን። እግዚአብሔር አምላክ ይርዳን። ስለዚህ እግዚአብሔርን መፍራት ለትውልድ ማስተማር አለብን። ለትውልድ ማስተማር አለብን። አንቺ አሁን ልጆች አሉሽ፣ ትዳር አለሽ። እግዚአብሔር ይመስገን ቆንጆ የሚያምሩ ልጆችን እግዚአብሔር ሰጥቶሻል። እና በእግዚአብሔር ቤት ውስጥ ኖረን በእግዚአብሔር ቤት ውስጥ ቆመን እግዚአብሔርን እያገለገልን ፈርሃ እግዚአብሔርን ግን ካላወቀ ነው ምን ዋጋ አለው? እያገለገልን እግዚአብሔርን በትክክል ግን ካልፈራው ምን ዋጋ አለው? እግዚአብሔር ከዚህ ህይወት ይጠብቀን ወዳጆች፣ እግዚአብሔር ይጠብቀን። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ኢየሱስ ያድናል። ስለዚህ እዚህ ቦታ አንድ ነገር ይላል መጽሐፍ ቅዱሳችን ስንመለከተው ዘዳግም ምዕራፍ 4 ቁጥር 9 እስከ 10 ድረስ እንደዚህ ይላል። እንዲህ ይላል፣ እግዚአብሔርም ሙሴንም ካንተ ጋር ሲናገር ሕዝቡም እንዲሰሙ ደግሞም ለዘላለም እንዲያምኑብኝ እነሆ በከባድ ዳመና እመጣለሁ አለው። ሙሴም የሕዝቡንም ቃል ለእግዚአብሔር ነገረው። እግዚአብሔርም ሙሴንም አለው፣ ወደ ሕዝብ ሂድ፣ ዛሬ ነገም ቀድሳቸው፣ ልብሳቸውንም ይጠቡ። እግዚአብሔር አምላክ ሲመጣ ሲገለጥ፣ እግዚአብሔር አምላክ ክብሩን ለመግለጥ እጁን ለማሳየት ሲመጣ፣ ክንዱን ለማሳየት ሲመጣ እግዚአብሔር አምላክን መፍራት አለብን። እግዚአብሔርን መፍራትን ደግሞ ካላስተማርን ለሌላ ሰዎች ዋጋ የለውም። ሙሴ መጣና ለእግዚአብሔር ነገረው። የህዝቡን ማንነት፣ የህዝቡን ጩኸት፣ የህዝቡን ንግግር ለእግዚአብሔር ነገረው። ዛሬ የህዝቡን ጸሎትና የህዝቡን ጩኸት ወደ እግዚአብሔር ይዞ የሚቀርብ አለ? በጣም ደስ የምለኝ የእውነቴን ነው የምላችሁ፣ እግዚአብሔር አምላክ የኢትዮጵያን አብያተ ክርስቲያናትን ይባርካቸው። ያደግኩባት ቤተ ክርስቲያን ስለሆነ ስርዓታቸውና ህጋቸው ደስ ስለምለኝ፣ አካሄዳቸውና የተለያየ doctrine ሊኖራቸው ይችላል። ነገር ግን በህይወታቸው ከምወዳቸው አንድ ነገር አለ። የጸሎት ህብረት፣ የአብያተ ቤተክርስቲያን ጸሎት ህብረት የሚባል አለ። የአብያተ ቤተክርስቲያን የጸሎት ህብረት ማለት የጸሎት ህብረት የህዝቡን ጩኸት የቤተ ክርስቲያንን ሰቆቃና ጩኸት ይዞ በእግዚአብሔር ፊት ሰዎች ይመረጡና ከአብያተ ክርስቲያናት ቢሆን ከቤተ ክርስቲያን ይመረጡትና ህዝቡንን ወደ እግዚአብሔር ይዞ ይቀርቡታል ጩኸታቸውን። እነሱ በችግር ሊኖሩ ይችላሉ። እነሱ በበሽታ ሊኖሩ ይችላሉ። ህይወታቸውና ኑሯቸው በጣም በሰቆቃ ሊሆን ይችላል። ግን ለሌሎች ይማልዱታል፣ ለሌሎች ግን ያለቅሱታል፣ ለሌሎች ግን ወደ እግዚአብሔር ይጮሁታል። ስለዚህ ሙሴ እንዲህ ነበረ፣ የህዝቡን ጩኸት ይዞ ወደ እግዚአብሔር ይቀርብ ነበር። ወደ ከእግዚአብሔር ጋር ሊነጋገር ሲመጣ እግዚአብሔር ደግሞ ህዝቡን ሊያገኝ እፈልጋለሁ፣ ከህዝቡ ጋር መገናኘት እፈልጋለሁ ብሎ እግዚአብሔር ሲናገር ሙሴ አንድ ነገር አለ። ደስ ይላል። እግዚአብሔር አምላክ ይባርኮ። ስለዚህ መጣና ለህዝቡ ያለውን ሸክምና ጩኸትን ለእግዚአብሔር ነገረው። ለእግዚአብሔር ሲነግር እግዚአብሔር ለሱ የነገረውን ይዞ ለህዝቡ ነገረው። ዛሬ ግን እግዚአብሔርን ፈርቶ እግዚአብሔርን ሰምቶ ለህዝቡ ግን መልእክት የሚሰጥ አለ? የለም። እግዚአብሔር አምላክ ይርዳን። በዚህ ዘመን በተለይ በዚህ ዘመን እግዚአብሔርን ሳንፈራ እንደ ልባችን ተኝተን የሰላምን እንቅልፍ ተኝተን ተነስተን በእግዚአብሔር ፊትና በእግዚአብሔር ሕዝብ ፊት ቆመን ፊደልን ስናነብ እጅግ በጣም ይከብዳል። ይሄን ፊደል ስናነብ ፊደል ይሆናል። ይሄ ቃል መንፈስ ከሌለበት ፊደል ነው የሚሆነው። አማርኛ ይገባችኋል ብዬ አስባለሁ። መጽሐፍ ቅዱስ ሲናገር ፊደል ይገላል፣ መንፈስ ግን ህይወትን ይሰጣል ይላል። ስለዚህ መጽሐፍ ቅዱሳችን ዝም ብለን ትራኬ አድርገን የምንኖር ከሆነ፣ እግዚአብሔርን ሳንፈራ ከእግዚአብሔር ሳንቀበል በህዝቡ ፊት ቆመን ህዝቡ ፊት ክዳን የምንገባ ከሆነ፣ እግዚአብሔር አምላክ ይባርካቸዋል፣ ያሰፋቸዋል ብለን የምንባርካቸው ከሆነ እግዚአብሔር ሳይባርክ ዋጋ የለውም። እንደ ሐናንያ ነው የምንሆነው። ሐናንያን አያችሁ፣ ደፋር ነብይ ነበር። እግዚአብሔርን የማይፈራ ደፋር ነብይ ነበር። ነቢያት እግዚአብሔርን መፍራት ይገባቸዋል። ጠንቅቆ ከንግግሮቻቸው፣ ከህይወታቸው፣ ከማንነታቸው እግዚአብሔርን ሊፈሩ ይገባሉ። ስለዚህ ሐናንያ በጣም ደፋር ነብይ ስለነበረ ኤርሚያስ ምዕራፍ 28 ላይ ስንመለከት እግዚአብሔር ያልተናገረውን እግዚአብሔር ያልገባውን ኪዳን ይዞ መጣና እግዚአብሔር አምላክ በ2 ዓመት ውስጥ ከዚህ ምድር ያወጣቸዋል፣ ከዚህ ከባቢሎን ግዛት ያወጣቸዋል፣ ከነቡከደነፆር እጅ ያወጣቸዋል ብሎ ተናገረ። እግዚአብሔር ተናግሮታል? አልተናገረውም። እግዚአብሔር ብሎታል? አላለውም። ቀንበሩን እሰብረዋለሁ አላለም? አላለም። እግዚአብሔር እኔ ቀንበሩን እሰብራለሁ እግዚአብሔር አላለም። አያችሁ፣ እግዚአብሔር አምላክን ፈርቶ ከእግዚአብሔር ሰምቶ የሚያገለግሉ እያሉ ኤርሚያስ እያለ እሱ ግን አስመሳይና ሸንጋይ አጭበርባሪ ነብይ መጥቶ በህዝብ ፊት በመድረክ ላይ ቆሞ እግዚአብሔር ነፃ ያወጣችኋል አለ። ለምን ታውቃላችሁ? እሱ የራሱን ዝናና የራሱን ከበሬታ ማንነቱን ስለሚፈልግ፣ እግዚአብሔርን ስለሚፈራ ሳይሆን ስልጣኑንና ወንበሩን ክብሩን ስለሚፈልግ ቆሜ። ነብይ ነው። ነብይነቱን ነብይ ነው። ነብይነቱን መጽሐፍ ቅዱስም ይናገራል። እኔ ልሽርለት አልችልም። ግን ምን ነበረ ህይወቱ ብትሉት ውሸታም ነበር። እግዚአብሔር አምላክ እውነተኛ አምላክ ስለነበረ ዛሬስ የምንመለከታቸው ነገሮች እግዚአብሔርን ፈርቶ ነው ትውልድ ለእግዚአብሔር እየኖረ ያለው አይደለም። ከኔም ጭምር ማለት ነው። እግዚአብሔርን ፈርተን ብንኖር ኖሮ እግዚአብሔር አምላክ ክብሩን በህይወታችን ይገልጣል። እግዚአብሔር አምላክ እጁን በህይወታችን ይገልጣል። እግዚአብሔርን ፈርተን የምንኖር ከሆነ፣ እግዚአብሔርን አክብረን የምንኖር ከሆነ፣ እግዚአብሔርን መፍራት ጠንቅቀን የምናውቅ ከሆነ ማንንም ሰው ጃጅ ልናደርግ አንችልም። ፍርዱ በእኛ ላይ እንደሚመለስ ማወቅ እንችላለን። ምክንያቱም እግዚአብሔርን የምንፈራ ከሆነ ፈርሃጅና ሁሉን ነገር የሚያደርግ እግዚአብሔር እንደሆነ ይገባናል። ስለዚህ በዚህ ዘመን በተለይ እግዚአብሔርን ፈርተን ካልኖርን ከባድ ነው። እግዚአብሔርን ፈርተን ልንኖር ይገባናል። እግዚአብሔርን መፍራት ይሁንልን ወዳጆች። ክብር ሁሉ ለጌታ ለኢየሱስ ይሁን። ስለዚህ እግዚአብሔርን ካልፈራነው፣ እግዚአብሔርን በትክክል ጠንቅቀን ፈርተን ካልኖርንለት ህይወታችን ከንቱ ነው የሚሆነው። መጽሐፍ ቅዱሳችን ሲናገር ምሳሌ ላይ ይሄን መጨረሻ አድርጌ እጸልያለሁ። ጊዜያችን እግዚአብሔር አምላክ እሱን መፍራት እንዲያለማመዳቸው ላላወቁት አውቆም ደግሞ ፈርቶ ለሚኖሩትም እግዚአብሔር አምላክ ጸጋውን እንዲጨምርላቸው፣ ሌሎች ደግሞ እንዲሁ ደግሞ በፌዘኝነትና በቀልድ ከእግዚአብሔር ሐሳብ ርቀው የሚኖሩት ካሉ እግዚአብሔር እንዲረዳቸው ምሳሌ ምዕራፍ 8 ላይ ያለውን ሐሳብ ላቅርብና እንደዚህ ይላል 33 36 ያለውን ጌታ ይረዳኛል። ትምህርቴንም ስሙ፣ ጥበብንም ጠቢባንም ሁኑ፣ ቸል አትበሉትም። የሚሰማችሁ ሰው ምስጉን ነውና። ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ እኔን ያገኘ ሕይወትን ያገኛልና ከእግዚአብሔርም ሞገስን ያገኛልና ይላል። አያችሁ፣ ትምህርቴንም ስሙ፣ ጠቢባንም ሁኑ፣ ቸልም አትበሉ። እኛ ዛሬ ትምህርትን የእግዚአብሔርን ቃል መስማት ደስ አይለንም። ትምህርትን መስማት ደስ አይልም። እንቅልፍ እንቅልፍ ይለናል አይደል? እንደዚህ ፊታችን ማዛጋት፣ አፋችን መክፈት፣ ራሳችን ማወቅ፣ ሰላም ሳናገኝ ጭፈራ ቢሆን ዝማሬ ተብሎ ቢዘምር ቤቱ ቢቀብጥ keyboard ና ጩኸቱ ቤቱን ቢያጋይ እልልታና ጭብጨባችን ቤቱን ያጋየዋል። ትምህርት ሲባል ግን ህይወታችን ዝቅ ያለ መንፈሳችን ግን የወረደ ተመስጠን የእግዚአብሔርን ቃል ከመስማት ይልቅ አቃቅር ማውጣት፣ እስከዛ ቃሎችን መሰነጣጠቅ አይደለም። የተማሩትም ከእግዚአብሔር ያስተማራቸውም የሚያመጡት ንግግሮች ምንድነው? አይ ለዚህ አልተጻፈም ቃሉ ለዚህ አልተባለም ብሎ ያንን ቃል ለማስተካከል ይተጉታል። እግዚአብሔርን ቢፈሩት እግዚአብሔር በአንድም በሌላም ይናገራል ብሎ ስለሚያስቡት፣ እግዚአብሔር በታናሽም በታላቅም ይናገራል ብሎ ስለሚያስቡት እግዚአብሔርን የሚፈሩ ሰዎች ይሰሙታል፣ ያደምጡታል። ነገር ግን እግዚአብሔርን የማይፈሩትና እግዚአብሔር ማንነት ጠልቆ ያልገባቸው ፌዘኞች፣ ቀልደኞች ይሆናሉ። ምክንያቱም ተቀምጦ በእግዚአብሔር ቤት ውስጥ ያፌዛሉ። ተቀምጦ በእግዚአብሔር ባሪያዎች ላይ ይቀልዳሉ፣ ያፌዛሉ። በአስተማሪዎቻቸው ላይ፣ በነቢያት ላይ፣ በመጋቢዎቻቸው ላይ፣ በአስተማሪዎቻቸው ላይ። ለምን ብትሉት ጥበብ የላቸውም፣ እውቀት የላቸውም። ከዚህ የተነሳ መጽሐፍ ቅዱሳችን እንደሚናገር ሕዝቤ እውቀት ከማጣት የተነሳ ምን ሆኗል ይላል? ጠፍቷል ይላል። እውቀት ማለት ደግሞ ዲግሪና ዲፕሎማ ማስተርስ ማለት አይደለም። እግዚአብሔር አምላክ ይሄን አይምሮ ከፍቶልን እውቀትን ካልሰጠን ከንቱ ነው። ምክንያቱም የጠቢባንን ጥበብ ከንቱ የሚያደርግ እግዚአብሔር ስላለ ጥቂቷን የእግዚአብሔርን ቃል ፈርተን ካልተቀበልን እውቀታችን ከንቱ ይሆናል ማለት ነው። እግዚአብሔር ከዚህ ህይወት ይጠብቀን። ስለዚህ ትምህርቴን ስሙ ብሎ እግዚአብሔር ሲናገራቸው እንሰማለን። የሚሰማ ሞገስ የሚሰማኝ ሰው ይላል ሞገስን ምስጉን ነው። የሚሰማኝ ሰው ምስጉን ነው ካለ በኋላ እለት እለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ ካለ በኋላ እኔን ያገኘ ህይወትን ያገኛልና ይላል። አያችሁ፣ ኢየሱስ ክርስቶስ በአዲስ ኪዳን ብቻ በልጁ በኢየሱስ ክርስቶስ የሚያምን የዘላለም ህይወት አለ። አይደለም እኛ የምንቀበለው በአዲስ ኪዳን፣ በብሉይ ኪዳንም ስንመለከተው መጽሐፍ ቅዱሳችን ሲናገር እግዚአብሔርን ያገኘ ህይወትን አገኘ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። እሱን መፍራትን ያገኘው የዛን ዕለት የዘላለምን ህይወት አገኘ ማለት ነው። እግዚአብሔርን መፍራት ይገባናልና እኔን ያጣ ግን ራሱንም ይጎዳዋልና የሚጠሉኝ ሁሉ ሞትን ይወዳሉና። አያችሁ፣ እግዚአብሔርን የሚያገኝ የዘላለም ህይወት አለው። እግዚአብሔርን የሚጠላ ደግሞ የዘላለም ሞት ያገኘዋል፣ ህይወት አያገኘውም። እኛን መጥላት ትችላላችሁ፣ እኛን ጃጅ ማድረግ ትችላላችሁ። ምክንያቱም ሰው ነኝ ልስት እችላለሁ። ነገር ግን እግዚአብሔርን የሚጠሉ ሰዎች ግን ሞት ይገባቸዋል። ሞት ነው የሚጠብቃቸው፣ ምክንያቱም እግዚአብሔርን ስለሚጠሉት። ሰው ሰውን ቢጠላ ችግር የለውም። አንድ ቀን እውነት ቢገባቸው ይቅርታ ጠይቆ እወድሃለሁ ብሎ ምህረትን ጠይቆ ይቅርታን አግኝቶ በፍቅር በእግዚአብሔር ቤት ውስጥ ሊኖር ይችላል። እርስ በራሳችን በፍቅር ልንመላለስ እንችላለን። እግዚአብሔርን የሚጠላ ግን መንፈስ ቅዱስን የሚሳደብ ግን ስርዓት የለውም፣ ምንም ነገር ማስተካከያ የለውም ማለት ነው። እግዚአብሔር አምላክ ይርዳን። እግዚአብሔርን መፍራት ይሁንልን ወገኖች፣ እግዚአብሔርን መፍራት ይሁን። የእውነቴን ነው የምላችሁ፣ እግዚአብሔርን መፍራት ይሁን። ስለዚህ ከሞት እግዚአብሔር አምላክ ያድነን። የዘላለምን ህይወት የሚሰጠውን ጌታን አውቀን ለሱ መኖር እንድንችል እግዚአብሔር አምላክ ይርዳን። እንዲህ ይላል። ከዛ ቀጥሎ ደግሞ እንዲህ ይላል፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱስን ማወቅ ማስተዋል ነው። እግዚአብሔርን መፍራት ጥበብ ነው። እግዚአብሔርን ማወቅ ማስተዋል ነው። ወገኖች እግዚአብሔርን በማወቃችን ደስ ብሎናል።
እኛ ምንም ነገር እኔ ኪሳራ የለብኝም እግዚአብሔርን ስላወቅኩት፣ እሱን ስለፈርቼ ስለምኖርም በተረዳኝና መንፈስ ቅዱስ ባገዘኝ መጠን ለሱ መኖሬ ህይወቴን እግዚአብሔር አምላክ በረዳኝ ህይወቴ ሁሉ ለሱ ለመኖር የሚፍጨረጨረውን ህይወት እግዚአብሔር እንዲከብርብኝ ነው፣ እግዚአብሔር እንዲታይብኝ ነው። እሱን ለማወቅ ነው እኛ መትጋት ያለብን፣ እሱን ለመፍራት ነው መትጋት ያለብን ወገኖቼ። ስለዚህ እግዚአብሔርን መፍራት ይሁንልን። ኢየሱስ ጌታ ነው። አሁን በስደት ሀገር ላይ ሲቀመጥ አንድ ቀን አይታችሁ ከሆነ ዛቻቸውን የሙስሊሞቹን ቪዲዮ ሰርቶ አድራሻዋ ይፈለግ፣ ስፍራው ይታወቅ፣ በቃ ምኑም በቃ ሲጻፍ ነበር። መዓት ነገር ስሉ አይታችሁታልና ያ ጋጋታ ሁሉ ሲነሳ፣ ጩኸት ሁሉ ሲነሳ ያስፈራል አይደል? መጽሐፍ ቅዱሴ ግን የእግዚአብሔር ቃል ያመንኩና የሚከተለው የእግዚአብሔር ቃል የምለው ግን ከነሱ ጋር ካለው ይልቅ ከኛ ጋር ያለው ይበልጣል ይላል። ከኔ ጋር ያለው የሰማይና የምድር ንጉስ ነው። ስለዚህ እኔ ሊፈራና ሊንቀጠቀጥ ሊገዛ የሚገባ ለማገለግለውና እውነቱን ለሚገልጥለት ለነገስታት ንጉስ ለጌቶች ጌታ ነው እኔ ሊፈራ የሚገባ። ስለዚህ እኔ የሚፈራው እኔ የሚፈራ ላጠረኝና ላዳነኝና በሱ ቤት ላቆመኝ ጌታ ነው። እሱን ነው እንጂ የሚፈራው ዛቻና ወሬን አልፈራም። ምክንያቱም ቢሞት እንኳን ዛሬ ቢሞት እንኳን የዘላለም ህይወት እንዳለኝ አውቀዋለሁ። ያለምንም ማንገራገር ሰተት ብዬ እግዚአብሔር መንግስት እንደምወርስ አውቀዋለሁ። ተጠራጣሪዎች ካላችሁ ችግር የለውም፣ እግዚአብሔር ይርዳችሁ። እኔ ጸልይላችኋለሁ። እኔ ጸልይላችኋለሁ። በጣም ብዙ ሰዎች የፈሩ ሰዎች ነበሩ። በዛን ሰዓት የተጨነቁ ሰዎች ነበሩ ለኔ ብሎ። እግዚአብሔር አምላክ ይባርካቸው። ለኔ ብሎ የተጨነቁ ያሰቡ ሰዎች እግዚአብሔር ይባርካችሁ። ነገር ግን እናንተ ከተጨነቃችሁና በጣም ከተናወጣችሁ በላይ ስለኔ ግን የምናወጥ ከመቅደሱ ከዙፋኑ ላይ ብድግ የሚል ጌታ አለ፣ የሚነሳ ጌታ አለ። ሲነሳ በአንዲት ቅጽበት እግዚአብሔር አምላክ ይህችን ዓለም ማጥፋት የሚችል ጌታ ከኔ ጋር ስላለ አልፈራም። የምፈራው ግን ኢየሱስን ብቻ ነው። ስለዚህ እሱን አገልግዬ ለሱ ተለይቼ መኖር እንዲችል እግዚአብሔር እንዲረዳኝ ነው መፈልጎ እንጂ ፍራቻና ዛቻን እኔ አልፈራም። የፈራ ኖሮ መልሼ ጠምጥሜ ምናምን አድርጌ ነው የምሄደው። እኔ አላደርገውም። ዛሬ ቢሞት እኔ የእግዚአብሔር መንግስት እወርሰዋለሁ። ዛሬ ቢሞት የእግዚአብሔር መንግስት እገባዋለሁ። ፍርሃት የለብኝም፣ ድንጋጤ የለብኝም። ለዚች ለምትጠፋ ዓለምና ለዚች ለምትጠፋ ምድር ቦታና ዳንታ የለኝም። እኔ ግን እግዚአብሔር የሰጠኝ ደቂቃዎቼንና ሰዓቶቼን ጌታን አክብሬ መኖር እፈልጋለሁ። እሱን ፈርቼ መኖር እፈልጋለሁ። ሃሌሉያ። እንኳን አይደለም ጓደኞቻችን እንፈራለን አይደል? ሰውን እንፈራለን አይደል? እንዴት እግዚአብሔርን አንፈራም? እንዴት አንፈራም? እንዴት አንፈራም? ወገኖች እግዚአብሔር ሊፈራ ይገባል። የምንፈራው ግን ይቀስፈኛል፣ ይገለኛል ብዬ አይደለም የምፈራው። አባት ስለሆነ እፈራዋለሁ። አባት ስለሆነ አከብረዋለሁ። አባት ስለሆነ አክብሬ ተንቀጥቅጬለት እኖራለሁ። ስለዚህ አባት ስለሆነ ነው ጌታን የምፈራው እንጂ ቀሳፊ ስለሆነ አይደለም። አይታችኋል። አያቴ ጠንቋይ ነበረችና አያቴ ጠንቋይ ነበረችና በጣም የታወቀች ጠንቋይ ነበረችና ልጅ ሆኜ ከከተማ ወደ ክፍለ ሀገር ሲሄድ አያቴ ጋር ሲሄድ መዓት ሰዎች ተሰብስቦ ይመጣሉና መዓት ሰዎች ተሰብስቦ ሲመጡ እቤታ ማታ ሌሊት ላይ ጅብ ትጠራቸዋለች እና ጅብ ስትጠራ ይሄ ማማሰያ ታውቃላችሁ አይደል? ይሄ የምግብ ማማሰያ፣ የምግብ ማማሰያውን ጡቷ ላይ ታደርግና ሰዎች እሷ ለሌሎች ላይ ጠላት አድርጋ እንድትልክ መጥቶ መስዋዕት አድርጎ ቃል ኪዳን ገብቶ ወይ በሬ ወይ በግ ወይም ደግሞ ዶሮ ወይም ደግሞ ገንዘብ ቃል ኪዳን ይገቡትና እየሰጡትና ይሄዳሉ። አንተ ሂድ እኔ ነገ ልካለሁ ትላለች። አምላካቸው ስለሆነ ይሰራል። ለእኔ ግን አምላክ አልነበረም። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይሄንን ማማሰያ ጡቷ ላይ ታደርግና ብላ ትጠራለች። ጅቡን በጅብ ድምፅ ትጠራለች እና መጥቶ በቅጽበት ግቢውን ሞላ። ግቢውን ሲሞላ ሰፈሩ እንዳለ በሙሉ ሲሞላ ጅብ መጮህ ሲጀምር ቀጥ ብለህ ሂድ አለችው። ቀጥ ብለህ ሂድ ስትል ቀጥ ብሎ ጅቡ ሄደ። ከዛ በኋላ ሞና ይባላል በኦሮመኛ። ይሄ ከብቶች በረት ነው። የከብቶችን በረት ሰብሮ ገብቶ እነዛ ጠላቶች መጥቶ መስዋዕት ያደረጉበት ቦታ ሄዶ ወደ አራት ከብቶች ምናምን በላ እና ሰራ ብሎ ሰዎች ተመልሶ መጡ። እንዲሁ ደግሞ ትዝ ይለኛል እና በፎቶ ላይ ስትሰራ ፎቶ ግርግዳ አለ። ግርግዳ ላይ የሰዎች ፎቶ ይቀመጣሉ። በመርፌ ታደርግና መርፌን እንዲህ ትወረውራለች። መርፌ ሄዶ ከወጋ፣ ፎቶውን ከወጋ ያ መንፈስ ይሰራ ነበር። ቀጥታ ሰዎች ይቀሰፋሉ። ወይ ራስ ምታት ይይዛቸዋል፣ ወይ ይሞታሉ፣ ወይም ደግሞ ሽባ ይሆናሉ። በቃ የሆነ ነገር ይሆናሉ። ከዛ ዶሮውን አንገት ጠምዝዝ አድርጋ ትገላለች። በህይወት እያለ ትገላለች። እነዛን ሰዎች ጠርታ በዙሪያቸው ላይ ታሽከረክርና ጦሳቸው ብላ ትወረውራለች። እና እኔ ከዛ ህይወት ስለመጣሁት አሁን ብዙ ክርስቲያኖችን አይታችሁ ከሆነ አይጥን ይፈራሉ። ቤት ውስጥ የሚሮጠውን ጉንዳን ይፈሩታል። እኔ ግን ከዛ ህይወት ስለመጣው እኔ አይነው አውቀዋለሁ። በአረብ ምድር ላይ ብዙ ድግምት፣ ብዙ ሟርት እንደሚደረግ አውቀዋለሁ። በስሜ አይደለም ፎቶዬን ወስዶ ሟርት ደብተራ እንደሚሰሩ አውቀዋለሁ። ግን እኔ ላይ ደብተራ ቢሆን፣ ሟርት ቢሆን፣ ድግምት ቢሆን በእኔ ላይ አይሰራም፣ አልፈራውም። ምክንያቱም እኔ የምፈራው እግዚአብሔርን ነው እንጂ ሟርትንም ቢሆን ድግምትም ቢሆን አስማትንም ቢሆን አልፈራም። ምክንያቱም የእስራኤል ቅዱስ እግዚአብሔር ረጋሚዎችን መልካም ቃል በእኔ ላይ እንዲያወጡ ስለሚያደርግ፣ ምክንያቱም እግዚአብሔር አምላክ አሳዳጆችን እግዚአብሔር አምላክ እኔን ወደፊት እንደሚገፉ ስለሚያውቅ፣ ምክንያቱም መጽሐፍ ቅዱሳችን ይናገራል። ባላቅ እኮ ባላምም ስልክ በእስራኤል ልጆች ላይ እንዲረግማቸው ስልክ እኮ እግዚአብሔር አምላክ እስራኤላውያን እንደማይረገሙ ያውቀዋል። እግዚአብሔር አምላክ እስራኤላውያን እርግማን እንደማይሰራባቸው ያውቃል። ግን እግዚአብሔር አምላክ ያንን እርግማን ሲሰብሮ ሊኖሩትና ሊገዙት የሚገባ ለእግዚአብሔር ብቻ እንደሆነ ያውቃል እግዚአብሔር። ስለዚህ እግዚአብሔር አምላክ ከዛ ሲያወጣኝ ያ አያቴ እሱን ስታደርግ ብዙ ሲደረግ ነበር። ያኔ በጌታ ባልበረታው ጊዜ 95 አካባቢ ኩየራ ቃለ ሕይወት ቤተክርስቲያን በማመልክበት ጊዜ እዛ ነው ተጠምቄም ያደግኩበት ቤተክርስቲያኔ። እና እዛ ምድር የነበርኩበት ቦታ አልጠነከርኩትም በጌታ፣ ብዙም አላቅም። መንፈሱ ግን ያስጨንቀኝ ነበር። መንፈሱ ግን ምክንያቱም አላውቀውማ፣ የቃሉ መሰረት አልገባኝም። የቃሉ እውነት በትክክል አልገባኝም ነበር። መንፈሱ ምን ያድርገኝ ነበረ? እሳት ውስጥ እንዲከተኝ እንጀራ እየሰራው የሰው ቤት ሰራተኛ ነበርኩትና መኖሪያ ቤት ውስጥ ነው የሰው ቤት ሰራተኛ የነበርኩትና እንጀራ እየጋገርኩ ይሄን እሳት አንሺና ጭንቅላትሽ ላይ ለኩሽ ይለኛል። ከቤተሰብም ወጥተሻል፣ ከዚህም ወጥተሻል፣ ከዛም ወጥተሻል፣ ዋጋ የለሽም እያለ ሰይጣን ያስጨንቀኝ ነበር። ከዚህ የተነሳ እሳቱን በፀጉሬ ላይ ሊለኩስ እሳቱን አንስቼ ከዛ በኋላ ሰው ይመጣብኛል ወይ የሆነ ነገር ይሆንብኛል። እና በዛ ህይወት ውስጥ በነበርኩ ጊዜ ሐዋርያ ንጉሴ ሮባ ኮንፈረንስ ሊያገለግል መጣና ኩየራ በዛ ቤተክርስቲያን እሱ መንፈሳዊ አባቴ ነው። በብዙ ዩቱብ ላይ መጽሔትም ላይ በብዙ ሚዲያ ላይ እሱም ተናግሯል ስለኔ። እና ያሳደገኝ መንፈሳዊ አባቴ ነው። እግዚአብሔር አምላክ ይባርከው። እና በዛን ሰዓት አገልግሎት መጣ። መንፈሱ ያስጨንቀኝ ነበረ። በጥቁር በግና በቀይ ዶሮ እንደተደገመብኝ ቤተሰቦች እንደደገሙብኝ ከነምልክቱ ጌታ ተናግሮኝ ነው ነፃ ያወጣኝ። ጠዋት ከ5 ሰዓት እንደ ኢትዮጵያ 5 ሰዓት ማለት 11 ሰዓት አካባቢ ከኔ የወደቀ መንፈስ ማታ 4 ሰዓት ነበረ የለቀቀኝ። ምክንያቱም ተተብትቦብኝ ስለነበረ ትብታቡ። ከዛ በኋላ ጌታ ከፈታኝ ጊዜ ጀምሮ still እስካሁን ድረስ እርግማን በኔ ላይ እንደማይሰራ ገብቶኛል። ሟርት በኔ ላይ እንደማይሰራ ገብቶኛል። ምክንያቱም ወንጌል ስለገባኝ፣ እውነት ስለገባኝ፣ እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ደም ለኔ ጥበቃ እንዳደረገልኝ የክርስቶስ ኢየሱስ ደም ለኔ protection እንደሆነ ስለማምነው ማለት ነው። ስለዚህ ምንም አይነት እርግማን በኔ ላይ አይሰራም። ምንም አይነት ሟርት በኔ ላይ አይሰራም። ከተለያየ አገር እስካሁን ድረስ በኔ ስም የሚያስደግሙ፣ በኔ ስም ትዋረድ እንዴትሁን ብሎ የሚያሰሩብኝ ሰዎች እንዳሉ ጌታ ይናገረኛል በብዙ ነቢያትና አገልጋዮች። ግን አልወስደውም፣ ምክንያቱም አይሰራብኝም። ምክንያቱም እኔ በደሙ ተጠብቄዋለሁ። እኔ በደሙ ተከልየዋለሁ። ስለዚህ ለብዙዎቻቸው አንድ ነገር ማለት እፈልጋለሁ። ከጨለማ መንግስት ወደሚደነቅ ብርሃን ለመጣችሁ ሰዎች አንድ ነገር እላቸዋለሁ። አትፍሩ፣ እግዚአብሔርን ብቻ ፍሩት።
አሜን።
እግዚአብሔርን ሳንፈራ ወደ ራሳችን የምናመጣ በደል አለ። እግዚአብሔርን ሳንፈራ ራሳችን የምናዋርድበት ውርደት አለ።
በኃጢአት፣ በተንኮል፣ በዝሙት፣ በእርኩሰት፣ በክፋት፣ በዘረኝነት የምንመራ ከሆነ፣ የምንሄድ ከሆነ፣ የምንራመድ ከሆነ፣ ራሳችን የምናመጣቸው እርኩሰቶች፣ የምናስከትላቸው ክፋቶች ስለሆኑ እነዚህ ነገሮች ምን ያደርጉናል? በእኛ ውስጥ ፍርሃትን ይከታሉ። ምክንያቱም በእነሱ ግዛትና እጅ ውስጥ ስለሆነ። በእግዚአብሔር እጅ ውስጥ ያላችሁ ሰዎች፣ በእግዚአብሔር ቤት ውስጥ ያላችሁ ሰዎች፣ መንግስቱና ጽድቁ የገባችሁ ሰዎች ደግሞ አንድ ነገር እነግራችኋለሁ። ቅንጣት ያህል እንዳትፈሩት። የያዛችሁ የእስራኤል ቅዱስ እግዚአብሔር ነው። የሚመራችሁ የእስራኤል ቅዱስ እግዚአብሔር ነው። በደሙ ተጠብቃችሁታል። በደሙ ተከላችኋል። እግዚአብሔር አምላክ እናንተን የሚጠብቀው በልጁ በክርስቶስ ኢየሱስ ደም ነው የሚጠብቃችሁ። ስለዚህ እንዳትፈሩት፣ ፍርሃት የሚባል በእናንተ ላይ እንዳይሰራ። ስለዚህ መፈራትና መከበር ያለበት እግዚአብሔር አምላክ ብቻ ነው። ስለዚህ ኃጢአትን ምንም እኛ መፍራት ያለብን በዚህ ዘመን በተለይ ወገኖች እንደ ውሃ አጨልጠናል ይመስለኛል ውሸትን፣ እንደ ውሃ ጠጥተናል ይመስለኛል አጭበርባሪነትን፣ እንደ ውሃ ጠጥተናል ይመስለኛል ማስመሰልን፣ እንደ ውሃ ጠጥተናል ይመስለኛል ዘረኝነትን፣ ተንኮልን፣ ክፋትን፣ አደመኝነትን። ምክንያቱም micro second ሳይቆይ ከኛ ህይወት ይወጣል። የሚታየው መንፈሳዊ ፍሬ ሳይሆን የስጋ ፍሬ ከህይወታችን ይታያሉ። የስጋ ፍሬ ይገለጣሉ። እግዚአብሔርን ብንፈራ ኑሮ፣ እግዚአብሔርን ብናቅ ኑሮ የስጋ ፍሬ ከኛ ህይወት አይታይም። የስጋ ፍሬ ከኛ ህይወት አይገለጥም። ክፋት አይታይም። ዘረኝነት አይታይም። አደመኝነት አይታይም። የሚታይብን እግዚአብሔርን መፍራትና ለእግዚአብሔር መኖርና ለእሱ መገዛት ብቻ ነው ከህይወታችን መታየት አለብን። እችን ክፍል ብቻ አንብቤ እንጸልያለን። ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን።
አሜን አሜን።
በረከትን የምትወዱ ሰዎች እኔ እስካሁን ባርኪያቸዋለሁ። ብትባርኩኝ ደስ ይለኛል። በደንብ ብትባርኩኝ።
አሜን።
መባረክ በገንዘብ ሳይሆን እግዚአብሔር በሰጠን፣ ሃሌሉያ፣ የሚባርክ ይባረካል ባለው ቃል ኢየሱስ ጌታ ነው። መባረክን በጣም እፈልጋለሁ። እኔ ቢቻል በኩንታል አድርጌ ራሱ ቤቴ ቢሰበሰብ ደስ ይለኛል፣ ከኔ ተርፎ ማለት ነው። መባረክን ማለት ነው። መሰብሰብ ብር ሳይሆን ገንዘብ ሳይሆን እግዚአብሔር አምላክን መፍራት፣ በሱ ቤት መኖር፣ በጽድቅና በእውነት ለእግዚአብሔር ተለይቶ መገዛትን፣ ይሄንን በረከት ኢየሱስ ጌታ ነው። ሃሌሉያ። እናት የረገመች ልጅ እኮ ተቅበዝባዥ ነው ይላሉ። አባት የረገመ ልጅ እኮ በቃ መቆሚያ የለውም ይላሉ አባቶቻችን እንኳን ድሮ። እኔና እናንተ እንኳን ኢየሱስን አውቀን እንዴት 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 የእግዚአብሔር ልጆች እኮ ነን። ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁን። ሃሌሉያ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። እርግጠኛ ነኝ ለብዙዎቻችሁ ደስ ይላችኋል ብዬ አስበዋለሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ሃሌሉያ።
አሜን።
እንዲህ ይላል፣ አነበዋለሁ። ክብር ለጌታ ለኢየሱስ ይሁን። እንዲህ ይላል፣ የስጋ ስራ ይላል ገላትያ ምዕራፍ 5፣ የስጋ ስራ የተገለጠ ነው። እርሱም ዝሙት፣ ርኩሰት፣ መዳራት፣ ጣዖትን ማምለክ፣ ምሬት ካለ በኋላ እንደዚህ ይላል፣ ምሬት፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ አደመኝነት ይላል። ከዛ በኋላ ቀጥሎ ደግሞ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የመሳሰል የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትም የሚያደርጉት የእግዚአብሔርን መንግስት አይወርሱትም። መቼም ጴንጤ ይሄን ቃል አይወድም። እቺ ጥቅስ በትክክል እንድጠቀስላቸው አይፈልጉትም። አይደለም አሕዛቦችን አይደለም ምሳሌ የምናደርገው፣ የዳነ ነው የምናገለግለው። ይሄን ቃል በትክክል ሲነገር ኧረ እኔ ልጁን አምኜዋለሁ፣ ምንም ባደርግ እኔ በስጋዬ ነው እንጂ ይሄ የስህተት ትምህርት ነው ወዳጄ። እንተ በደም ተገዝተሃል፣ በዋጋ ተገዝተሃልና የራስህ አይደለም። በስጋህ ላይ አንዳችን ነገር ልታደርገው በህይወት ላይ አትችለውም፣ አትችልም። አንቺ በዋጋ እስከተገዘሽ ድረስ፣ በደም እስከተገዘሽ ድረስ፣ ስጋክ የእግዚአብሔር እስከሆነ ድረስ፣ ነፍስ የእግዚአብሔር እስከሆነ ድረስ በአንተ ላይ ምንም ነገር ልታደርገው አትችልም። ምንም ነገር ልታደርግ አትችልም። ማድረግ የሚችለው እግዚአብሔር ብቻ ነው።
ምንም የፈለገን መግደልን ማዳንን ማንሳትም ቢሆን እግዚአብሔር አምላክ ብቻ ነው ማድረግ የሚችለው በአንተ ህይወት ላይ። ምንም ስልጣን የለም በአንተ ህይወት ላይ። ስለዚህ እነዚህን የመሳሰሉት የሚያደርጉት የእግዚአብሔር መንግስት አይወርሰው። ወንጌል ስርጭት ወጥተን ላልዳኑ ሰዎች ከመስበካችን በፊት እኛኑ መልሰን ራሳችን በትክክል እንስበከው። ምክንያቱም ያልዳኑ ሰዎች እኛ ወጥተን ወንጌል ስርጭትን ስንነግራቸው የሚያዩብን እናንተም አልተስማማችሁም፣ እናንተም ፍቅርና ቅድስና የላችሁም፣ እናንተም እግዚአብሔርን ፍርሃት የላችሁም፣ እንዴት አድርገን እኛ እንወቀው ይልናል። ለምን ታውቃላችሁ? ህይወታችን የተገለጠ ራቆታችን ስለሆነን ማለት ነው። እኛ ግን መልበስ ያለብን ምንድን ነው ብንላቸው እግዚአብሔር አምላክ ይርደን ወዳጆች። እንዲህ ይላል፣ የመንፈስ ፍሬ ይላል። ይሄን ነው እኛ መልበስ ያለብን ቅዱሳን። ይሄን ነው እኛ በትክክል እንደ ልብስ መልበስ ያለብን፣ ለህይወታችን አድርገን መውሰድ ያለብን ይሄን ነው። እግዚአብሔርን ከፈረነው እግዚአብሔርን ካወቀ ነው ማለት ነው። የመንፈስ ፍሬ ግን ይላል፣ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው ይላል። አያችሁ፣ እኛ እንደ ልብስ ጸጋ ነው ብለን መልበስ ያለብን ይሄ ነው የተሰጠ የመንፈስ ፍሬ ከዳነውና እግዚአብሔርን ከሚያውቀው እግዚአብሔርን እፈረዋለሁ፣ አገለግለዋለሁ፣ ጠርቶኛል፣ ለይቶኛል ከምሎ የሚጠበቀው ይሄ ነው። ወዳጄ ይሄ ነው። ብትወዱትም ባትወዱትም ተቀበሉት። ይሄ ነው። ከዚህ የትም ልትሄዱ አትችሉም። ከዚህ የትም ልታመልጡ አትችሉም። በጨለማ ቦታ የፈለጋችሁን ልታደርጉ ትችላላችሁ። ይሄንን ግን የመንፈሳዊ ፍሬን ማንነት ያስቀመጠው እግዚአብሔር አምላክ ያየናል፣ ይመለከተናል፣ ይሰማናል። እግዚአብሔር አምላክ በጨለማና በድቅድቅ ጨለማ ውስጥ የጨለማን ስራ ልንፈጽም እንችላለን። ወደ ብርሃን ስንመጣ የብርሃን ልጅ ልንመስል እንችላለን። ነገር ግን ኑ ተመለሱ፣ ኑ ተመለሱ። ከመስበካችን በፊት እንመለስ። ኑ ተመለሱ፣ ወደ ፍቃዱና ወደ ሐሳቡ እንመልከት። አቃቅር እያወጣን ነገሮችን ቃላቶችን እየሰነጣጠቅን ትውልድን ከማጥፋት በፊት ኑ እኛ እንመለስ። እግዚአብሔር አምላክ ይህን የመንፈሳዊ ፍሬ ህይወትን በውስጣችን ካለው የምንኖረው ለእግዚአብሔር ነው፣ የምንለየው ለእግዚአብሔር ነው። ስለዚህ መንፈስ ፍሬ በውስጣችን የሚኖረው እነዚህ ነገሮች ናቸው። እነዚህ ነገሮች ደግሞ ከሌሉን ደግሞ ባዶ ነን። ወዳጄ ፍቅር ካለ ደስታ ከሌለ ምንም ዋጋ የለም። ሰላም ኖሮ ትዕግስት ከሌለ ምንም ዋጋ የለም። ቸርነት ኖሮ በጎነት ከሌለክ ምንም ዋጋ የለም። እምነት ኖሮ የዋህነት ከሌለ ምንም ዋጋ የለም። ራስን መግዛት ከሌለ ዋጋ የለም። እነዚህ ነገሮች እኛን ወደ እግዚአብሔር የሚያደርሱ ድልድዮች ናቸው። እግዚአብሔር እንደምንፈራ የምንገልጽባቸው ፍሬዎች ናቸው። ስለዚህ ፍሬ ሲባል እኛ ጥሩ ሰባኪና ጥሩ ዘማሪ ማፍራት ነው አይደል? ፍሬ ብለን የምንወስደው። ቤታችሁ ባዶ፣ ትዳራችሁ ባዶ፣ ኑሯችሁ ባዶ፣ ቤተክርስቲያናችሁ ውስጥ መደነቋቀርና መደባደብ ድብድብ ነው ያለው። እናንተ ሌላ ቤተክርስቲያን ስትሄዱ ግን ፍሬ ብላችሁ ትወስዳላችሁ። ሰዎች እልል ብሎ ስለተቀበሉ አይደለም። ይሄ ሳይኖርብህ ሌላን ግን preach ማድረግ አትችልም። ይሄ ነገር በህይወት ፍሬ ሳያፈራ ማለት ነው። እግዚአብሔር አምላክ ይርዳን። እንጸልይ። ጸሎት የምትፈልጉ ሰዎች ልጸልይ። እግዚአብሔር አምላክ
አሜን።
እሺ፣ sorry።
ቅዱሳን እግዚአብሔር አምላክ it's okay። በፍጹም አልተቆጣጠርሽም። መንፈስ ቅዱስ ነው መድረኩን የተቆጣጠረው። እግዚአብሔር አምላክ ዘመንሽን ይባርከው። አንድ ነገር ግን ነካ አድርገሽ አለፍሽ ልጠይቅሽ ብዬ፣ መቼም በዚህ ዘመን ያለን ትውልዶች የሞቀን እየበላን የሞቀን እየጠጣን ያለን ትውልዶች ነን። እኔ በበኩሌ ሁሌ እናገራለሁኝ በወንጌል ከፈልኩ ብዬ የምለው ምንም አይነት ዋጋ የለምና እፈራለሁ። ምንም ብዙ አፌን ከፍቶ መናገርም ያስፈራኛል። ግን አንድ ነገር ለተመልካቾቻችን እንደው እንድትናገሪው የምፈልገው ነገር ምን አይነት አዋጅ እንደታወጀብሽ እስቲ ተናገሪውና አሁን በየአራቱም ማዕዘን በምን መልክ እንደምትጠበቂ ንገሪያቸውና ከዛ በኋላ ግን እሷ ይህን እየተናገረች ጸሎት የምትፈልጉ ሰዎች ለሁላችንም ትጸልያለች፣ ለሁላችንም ትጸልያለች። ነገር ግን እንደው በቃ በደንብ እኔ ጸሎት ያስፈልገኛል የምትሉ ሰዎች ምልክት ስጡን። በቃ ወይ ፈልጋለሁ ወይ ቁጥር አንዳንድ እያላችሁ ጻፉ። ምክንያቱም አንዳንድ ጊዜ ራስን አውጥቶ መስጠት መልካም ነው። በቃ በእግዚአብሔር ፊትም humble ነት ነው፣ ዝቅ ማለትም ነው እና ሁላችንም ጸሎት እንደሚያስፈልገን እናውቃለን፣ እናምናለን። ነገር ግን እኔ በቃ ያስፈልገኛል ይህ ቃል የማይመለከተው የለም። ነገር ግን ጉልበት ያስፈልገኛል። እግዚአብሔርን ለመፍራት በቃ አቅም አጥቻለሁ። አካሄዴ የተበላሸ ነው። አስተሳሰቤ የተበላሸ፣ ምርጫዬ የተበላሸ ነው። ስለዚህ የእግዚአብሔር እርዳታ ጸጋ ይለቀቅልኝ እባካችሁ የምትሉ እኔ አንድ ብያለሁኝ። ለእኔም ያስፈልገኛል። ስለዚህ ወንድሞቼ እና እህቶቼ ይሄንን እናደርጋለን። እስከዛ እሷ በምን አይነት ሰልፍ ውስጥ ዛሬ ይህንን ወንጌል እየነገረችን እንዳለ፣ still የወንጌል ጉልበት በእሷ ዘንድ እንዴት አይነት አቅም እንዳለው ዙሪያዋን አሁን ቅድም ነው ነካ አርጋው ነው ልጠይቃት ነበር፣ ግን ነካ አርጋው አለፈችና እስቲ ጀምሌ ዙሪያሽን ያለውን በአራቱ ማዕዘን ያለውን አዋጅ ንገሪን።
አዋጁ ዛሬ አይደለም የጀመረው። አዋጁ ከጀመረው 15 ዓመት አልፎታል። Still አልቆምም። ግን ያው እግዚአብሔር አምላክ እየጠበቀኝ እዚህ አድርሶኛል። ያው የሚጠብቀኝ ስለማይተኛ ምንም አልፈራም። እነሱ ያው እንዲገደል ነው ባለውበት ቦታ። ምክንያቱም ቁርአናቸው የሚፈቅደው አንድ ሰው ከእስልምና ሃይማኖት ወጥቶ እስልምናን አውቀዋለሁ እያለ ሌላን ሃይማኖት እንዲከተሉት ወይ ከእስልምና ሃይማኖት የሚያወጣ ካለ 100% ይገደል ብሎ ይደግፋል መጽሐፋቸው። ስለዚህ ባለፈውም አንብቤልሻለሁ። ባለፈው I think የዛሬ 15 ቀን አንብቤላቸዋለሁ ቁርአኑን። ልላችሁ የፈለግኩት ነገር ምንድነው፣ ህጋቸውና ስርዓታቸው ስለሆነ ምንም አይመስለኝም። እኔ እንትን የለኝም። ማወጃቸውን ይቀጥሉበት። እኔ ግን ዛሬም አግኝቶኝ ቢያገኙኝ ምንም አይመስለኝም። መንግስት ሰማያትን ሰተት ብዬ ገባዋለሁ። እግዚአብሔር መንግስት ወርሰዋለሁ። እግዚአብሔር ግን ነገ ትውልድ አለ፣ ባንቺ ህይወት ማድኖ ሰው አለ፣ ማስመልጦ ሰው አለ፣ ባንቺ የማሳድጎ ሰው አለ፣ ባንቺ ህይወትን የሚሰጥ ሰው አለ እና ባንቺ ማተርፎ ትውልድ አለ ካለኝ ጌታ መስራት ይችላል። ለኔ የፈለገውን የወደደውን ለኔ ማድረግ ይችላል። እና still እስካሁን እኔ የተደረገልኝ protection ይሄ ነው የምለው ነገር የለም። እንደ refugee protection አለኝ፣ እንደ ስደተኛ እንደ UN protection አለኝ። ምክንያቱም address ኣቸውም ቢሆን ስልካቸውም ቢሆን አንድ ነገር እንኳን ቢፈጠር፣ እንኳን አብሬ የምኖር እንኳን ሰው ነገር ፈልጎብኝ እንኳን አንድ ነገር ብል እንደ ባለ አይምሮ አስቤ ማድረግ ያለብኝን እንዲያደርግ ተመክሬዋለሁ። Immediately መምጣት የሚችሉበትን። እግዚአብሔር አምላክ ግን ትልቅ ነው፣ አሳልፎ እንደማይሰጠኝ አውቀዋለሁ። እግዚአብሔር መልካም ነው፣ አሳልፎ አይሰጠኝም። እግዚአብሔር አምላክ ትላንትና ያዳነኝ ያድነኛል። እኔ ለነሱ ብዬ አላለቅስም፣ ለነሱ ፈርቼ አላለቅስም። እግዚአብሔር ከኔ ጋር ስላለ still ጠብቆኝ፣ still አባት ሆኖልኝ፣ መካሪ ገሳጭ ሆኖልኝ፣ አማካሪ ሆኖልኝ ባለፍኩባቸው ምድረ በዳ ሁሉ እሱ ነው አባት ሆኖ እዚህ ያደረሰኝ እና ማንም አይደለም። ዛሬ አባት ሆኖ የሚቀርብ ሲርቅ፣ ዛሬ እህት ሆኖ ስትቀርብ ሲርቅ፣ ዛሬ ወዳጅ ሆኖ የሚቀርብ ሲርቅ፣ still እስካሁን ድረስ ያልራቀብኝ፣ እጄን ይዞ ከኔ ያልተለየ ጌታ ከኔ ጋር ስላለ እግዚአብሔርን አመሰግነዋለሁ። ለነሱ ፍራቻ ሳይሆን እስከ ዛሬ የተሸከመኝ ጌታ ስላለ እኔ ትውልድ አለ ከፊቴ፣ ማገለግለው ህዝብ አለ ከፊቴ፣ ታላቅ ህዝብ አለ ከፊቴ። ፍርሃት የለብኝም። I know ራዕይ ያለኝ፣ አላማ አለኝ፣ እቅድ ያለኝ ሰው ነኝ። ተራ ሰው አይደለሁም። ዛሬ የሚያባብል ኃጢአትና ውሸት፣ ሌብነት፣ አጭበርባሪነት እኔን ያገኘኝ ነበረ። ግን still እስካሁን ድረስ እጄን ሳልሰጥ ለጌታ ኖሬዋለሁ። ከአሁን በኋላም ያለም ህይወቴም በእግዚአብሔር እጅ ስለሆነ፣ ከአሁን በኋላም ያለኝ ህይወቴ በእግዚአብሔር እጅ ስለሆነ አልፈራም። እግዚአብሔር ጠብቆኛል። ስለዚህ ቅዱሳን አደራ የምላችሁ ነገር እንደ ክርስቲያን፣ እንደ ዳነ ሰው፣ ጌታን እንደሚወድ ሰው ባላችሁበት ስሜን አንስታችሁ ጸልዩልኝ። ስሜን አንስታችሁ፣ በቃ ሌላ አይደለም፣ ስሜን አንስታችሁ ጸልዩልኝ እና ካለሁበትም ምድር እግዚአብሔር አምላክ ቶሎ እንዲያወጣኝ ጸሎት አድርጉልኝ። ይሄ ነው። ግን እኔ ማስተማሬንና ማገልገሌን አላቆመውም፣ አላቆሙም። ብዙዎቻችሁ እግዚአብሔር አምላክ face to face የሚያገናኘኝ ሰዎች አላችሁ። እግዚአብሔር ያገናኘኝ የትኛም አህጉራት ቢሆን እኔ አራቱም አህጉራት ሊዞር የተጠራው ሰው ነኝ። ምስክር ሊሆን የተጠራው ሰው፣ ላገለግል የተመረጥኩ ሰው ነኝ። ተራ ሰው አይደለሁም። ይሄንን አውቀዋለሁ። ክብር ለጌታ ለኢየሱስ ክርስቶስ ይሁን። ትውልድ ዛሬ ሰው ዛሬ ዛሬ ወዶ፣ ዛሬ ተቀብሎ አባብሎ ነገ ይርቃል። ሁሌ ግን micro second ከኔ እስትንፋስ ይልቅ ቅርብ የሆነኝ አባት ስላለኝ ደስ ይለኛል። ከኔ እስትንፋስ ይልቅ ቅርብ ነው ኢየሱስ ለኔ እና እኔ አልፈራም። የፈለገ አዋጅ ቢታወጅ እኔ ምንም አልፈራም። እኔ የሚፈራው ጌታን ብቻ ነው።
አንደኛ ለሱ ተገዝቼ እግዚአብሔርን ፈርቼ እንዲኖር ጸልዩልኝ። ሁለተኛ ጌታ ከዚህ ምድር ቶሎ እንዲያወጣኝ ጸልዩልኝ። እግዚአብሔር አምላክ ይብቃ ምድረ በዳሽ እንዲለኝ፣ ይብቃ እንዲለኝ ጌታ ከአሁን በኋላ እግዚአብሔርን ተፈትቼ ማገልገል ይፈልጋለሁ። Freedom ባለበት ምድር እግዚአብሔር የሰጠኝን ያስተማረኝን በምድረ በዳ ያኔ በጨለማ ውስጥ የሰጠኝን ቃል በትክክል ወጥቼ ምስክር እንዲሆን እፈልጋለሁ። እግዚአብሔር አምላክ ያወጣኛል። ይህን ስላችሁ ደግሞ መግለጫ ማውጣቴ ሳይሆን just እንደ ቅዱሳን ለእኔ እንድትጸልዩልኝ ነው። ጌታ አምላክ ይባርካችሁ። ተባረኩ። ዘመናችሁ ብሩክ ይሁን።
አሜን አሜን። ቅዱሳን እግዚአብሔር አምላክ ይባርካችሁ። በእውነት በታማኝነት እንጸልይላት። ይቅርታ በጣም በእውነት እኔ የምታለቅሰው በጣም እኔ አውራታለሁ፣ ብዙ ጊዜ አገኛታለሁ። በፍጹም የኑሮ ማለት እንዲህ complain የምታደርግ ሴት አይደለችም። የእግዚአብሔር የወንጌሉ እሳት ግን ውስጧ አለ። የትውልድን የመታደግ ነገር ግን ውስጧ አለ። በጨለማ ለታሰረው ሕዝብ ብርሃን ይሁን የሚለውን ቃል ለማድረስ ግን ውስጧ በጣም የተበቃ ረሃብ አለና በጸሎት እናስባት ሁላችንም። ይቅርታ በጣም emotional ነኝ፣ እንዲህ አልችልም። ለዛ ነው በሚዲያ እንዲህ መሆን እንደሌለብኝ አውቃለሁ። ብዙ ጊዜ ከዚህ በፊትም ከሂሩት አቦዬ ጋር በነበረኝ ፕሮግራም በውስጥ መስመር የመከራችሁኝ ሰዎች አላችሁ። በጣም ይቅርታ፣ ራሴን አሰለጥናለሁ። እግዚአብሔር አምላክ ይባረክ። ጌታ መልካም ነው። በእውነት እኔ ለራሴ ነው የምፈራው። በእውነት እውነቴን ነው። በቃ especially በተለያየ ዓለም ያለን ሰዎች ችግሮቻችን ምናልባት የገንዘብ ይሆናሉ። ችግሮቻችን የተለያየ ነገር ሊሆን ይችላል። ምናልባት የበሽታ ሊሆን ይችላል። በወንጌል ግን ተቸግሬያለሁ ብሎ ለማለት ብዙዎቻችን የምንደፍር especially በእኛ ትውልድ ያለን መድፈር የምንችል አይመስለኝም። እና እንደው እግዚአብሔርን በእውነት በጽድቅ ፈርተን እንድንኖር፣ እንደ ቃሉ እንድንኖር፣ ወደድነው እንወድሃለን ካልነው ቃሉን ሰምተን የምናደርግ እንድንሆን እግዚአብሔር አምላክ ይርዳን። ሁላችንም በያለንበት እንጸልይ። ትጸልይልናለች። ቀጥይ ጀምኔ፣ ቀጥይ፣ እንጸልይ። ወደ ጸሎት መሄድ እንችላለን። ሃሌሉያ ኢየሱስ ክርስቶስ አሜን።
ያሻገረኝ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ፈጥኖ ለኔ የደረሰ ያሻገረኝ፣ ሃሌሉያ፣ በድል ያወጣኝ ሰባራውን ድልድይ ገጥሞ ያሳለፈኝ የረዳኝ እግዚአብሔር ነው። ከማንም ፈጥኖ ለኔ ደረሰ። ወረማህያን ተልዳ ፕሬጂን ያለዲያ ሼትሬቨጂን ያረማህያን ተልደለዲያ። የዘላለም አምላክ እግዚአብሔር፣ ሰማይ ዙፋንህ፣ ምድር የእግርህ መረገጫ የሆነ የእስራኤል ቅዱስ እግዚአብሔር፣ ያቺ ሴት ጌታ ሆይ አቤቱ ለ12 ዓመት ድረስ ደም ይፈሳት ነበረ። ጌታ ሆይ በሕክምናም ገንዘቧም ቢሆን ያላትን ሁሉ ጨርሳ ነበረ። ማንም ደርሶ የሚያድናት፣ የሚታደጋት፣ የሚፈውሳት አልነበራትም። ያንተን ዝናና ያንተን ስም ያንተን ማለፍ በሰማች ጊዜ ጌታ ሆይ በሕዝቡ ሁሉ መካከል አልፋ እግዚአብሔር ሆይ የጨርቅህን ጫፍ ነከች። ኃይል ካንተ ወጣ። እግዚአብሔር ሆይ የደሟ ምንጭ ቆመ። የዘላለም አምላክ እግዚአብሔር ሆይ የነበሩት ጌታ ሆይ በዛን ሰዓት ዙሪያን የነበሩ ሰዎች ሁሉ ጌታ ሆይ ኃይል ከኔ ወጣ ብለህ ስትጠይቃቸው ያሉ አንድ ነገር ነው። እንዴት በዚህ ህዝብ መካከል እንደዚህ ትላለህ አሉ። ማን ነካህ አሉ። እግዚአብሔር ሆይ ግን ኃይል ከአንተ ወጥቶ ስለነበረ ስለመነካቴ አይደለም፣ ኃይል ስለወጣ ነው። እግዚአብሔር ሆይ ለእህቶቼ ጸልያለሁ፣ ለወንድሞቼ ጸልያለሁ። አሁን ጌታ አንተን ስላገኙ ሳይሆን አንተን አግኝቶና ዳስሶ ጌታ ፍቅርህን ቀምሶ አባትነትን ርኅራኄን ማወቅ ብቻ አይደለም፣ አሁን ለህይወታቸው፣ ለትዳራቸው፣ ለኑሯቸው አንተን የሚፈሩበት ኃይል ከአንተ ዘንድ እንዲወጣ በኢየሱስ ስም ነፃ እንዲወጡ፣ ሰንሰለት ከእጃቸው እንዲወድቅ፣ እግሮቻቸው ላይ እንዲረግፍ፣ ጽዮን ሆይ ተነሺ ትቢያሽን አራግፊ ተብሎ እንደጻፈ፣ በኢየሱስ ክርስቶስ ስም የአንገትሽን ገመድ ፍቺ ተብሎ እንደጻፈ፣ አሁን የተተበተበባቸው ትብታብ፣ አሁን የተደረገባቸው ሟርትና አስማት ከህይወታቸውና ከዘመናቸው ላይ በኢየሱስ ክርስቶስ ስም የወደቀ ይሁን። ሰንሰለት ከአንገታቸው ላይ የወደቀ ይሁን። እርግማን ከነሱ ላይ የተሰበረ ይሁን። ለዘላለም በደሙ ክዳን አሁን የተሰበረ ይሁን። ነፃ የምታወጣ ነፃ አውጪ የእግዚአብሔር ልጅ ኢየሱስ፣ በአንተ ኃይልና በአንተ ብርታት ወንዶችና ሴት ልጆች አሁን ነፃ ይውጡ። በኢየሱስ ክርስቶስ ስም ነፃ ይውጡ። በናዝሬቱ በኢየሱስ ስም ነፃ ማውጣታቸው በጠላቶቻቸው መንደር ሽብር ይሁን። መፈወሳቸው በጠላቶቻቸው መንደር መናወጥ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ወደ በረከት መግባታቸው ለጠላቶቻቸው ደግሞ በኢየሱስ ስም በር ይዘጋ። እግዚአብሔር እኛ የምንጸልየው የሰው ጠላት ሳይሆን እግዚአብሔር በአየር ላይ የሚሰራ፣ በጥልቅ በሲኦል የሚሰራ የመናፍስት ኃይላትና ስልጣናት ሁሉ በኢየሱስ ክርስቶስ ስም በሮቻቸው የተቆለፈ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን የእስራኤል ቅዱስ እግዚአብሔር ሆይ ለእህቶቼና ለወንድሞቼ መፈታት እንዲሆን እኔ ጸልያለሁ። ተፈቶም በብዙ መከራና በብዙ ጭንቅ የሚያልፉትን ወዴት ነህ ጌታ ሆይ የሚሉትን፣ ረሳኸኝ ወይ የልጅነትን ኪዳን ረሳህ ወይ ለሚሉትም በኢየሱስ ስም አለሁ ብለህ ራስን ግለጥላቸው። አንተን መፍራትን አስተምራቸው። በቤቴና በመንገዴ መራመድ እንዲችሉ እርዳቸው። ስለነበረን ጊዜና ሰዓት ሁሉ ስምህ ብሩክ ይሁን። በልጅህ በክርስቶስ ኢየሱስ ስም አሜን።
አሜን።
ተባረኪ። እግዚአብሔር አምላክ ይባርክሽ።
ተባረኪ። አሜን አሜን። አንቺም ተባረኪ፣ ዘመንሽ ይባረክ።
Thank you.
አሜን። Okay። ስለ ቅዱሳን እግዚአብሔር አምላክ ይባረክ። ፕሮግራማችንን ወደ መጨረሱ ደርሰናል። አንድ ነገር መናገር እፈልጋለሁ። አንድ ሁለት ሰዎች በውስጥ መስመር አንድ የጠየቁኝ ጥያቄ አለና ለዛ ጥያቄ መልስ መስጠት እፈልጋለሁ። ፌስቡክ ላይ ቀጥታ ስርጭት የምታደርጊውን ፕሮግራም ለምን ወደ ዩቱብ ትልኪዋለሽ የሚል ትንሽ ጠንከርም ያለ አባባል ውስጥ አለ። ቢዝነስ አይነት ለመስራት ነው የሚል ንግግር ሁለቱም ሰዎች ስላሉ ነው የምናገረው። መልስ እንዲሆንላቸው መጻፍ አልፈለግኩኝም። በ Messenger እንደላካችሁልኝ መመለስ ስላልፈለግኩኝ ነው። ምክንያቱም ልክ እናንተ ግልጽ አውጥታችሁ ስለጠየቃችሁ እንጂ ሌሎችም ጥያቄ ሊኖራቸው ይችላል። የኔ ዓላማ በፌስቡክ የቀጥታ ስርጭት የሚኖረውን ቪዲዮ ወደ ዩቱብ የማደርገው ፌስቡክ የማይጠቀሙ፣ እኔ እንኳን በአቅራቢያዬ ፌስቡክን ላለመጠቀም የወሰኑ ሰዎች እንዳሉ ስለማውቅ ፕሮግራሙን እንዲያገኙት ስለምፈልግ ነው። ሌላ ምንም ዓላማ የለኝም። ቅዱሳን፣ በዚህ ዘመን በእውነት እኔ ጌታ ቢረዳኝ በትናንሽ ነገር እየተያዝኩ መሮጥ አይደለም የምፈልገው፣ የእግዚአብሔርን ሀሳብ አገልግዬ ነው ማለፍ የምፈልገው። እና ለእናንተ ሰዎች መናገር የምፈልገው even ዩቱብ ገብታችሁ share አድርጉ፣ like አድርጉ፣ subscribe ባታደርጉ ምን I don't mind፣ እዛ ላይ ምንም ችግር የለኝም። እግዚአብሔር ይመስገን እኔም ባለቤቴም እንሰራለን። ለልጆቻችን እና ለቤታችን በቂ ነገር ተርፎ የሚሆን ባይኖር የሚያኖረን ነገር አለ። ኢየሱስ ክርስቶስ ደግሞ ጌታ ነው። ስለዚህ በዛ mind አይደለም፣ በጣም clear የሆነ ነገር እንዲኖራችሁ ብዬ ነው። እኔ ዩቱብ የማይጠቀሙ፣ I mean ፌስቡክ የማይጠቀሙ፣ የተለያዩ social media ዎችን የማይጠቀሙ፣ ከዩቱብ ሌላ የማይጠቀሙ ሰዎች በጣም ብዙ አካባቢ ላይ አሉ የማውቃቸው። እነሱ ካሉ በተለያየ ስፍራ ሊኖሩ ይችላሉ ብዬ ስለማምንም ነው እንደዚህ ቀጥታ ስርጭት ላይ ብዙ ሰው ሊያየው የሚችለውን ወደ ዩቱብ የማደርገው ለዛ ነው። ተባረኩ። ጊዜያችሁን ሰጥታችሁ ፕሮግራማችን ስለተከታተላችሁ ብዙ ነገር እንደቀረላችሁ አምናለሁኝ። ጌታ ዘመናችሁን ይባርክ፣ ቀን ውሏችሁን ይባርክ። እግዚአብሔርን እንደ እግዚአብሔርነቱ ፈርቶ መኖር ለሁላችን ይሁንልን። ተባረኩ። ማክሰኞ ከሌላ እንግዳ ጋር ጠብቃችኋለሁ። መልካም ቀን።